የተከበራችሁ ኢትዮጵያውያን ውድ አድማጮቻችንና ተመልካቾቻችን በቅድሚያ እንደምን ሰንብታችኋል? በዛሬ ልዩ ዝግጅታችን ቃለ ምልልስ የምናካሄደው አንድ እንግዳ ይኖረናል። እኚህን እንግዳ በተለያየ ጊዜ በተለያየ ሚዲያዎች አዳምጠናቸው ተመልክተናቸው ሊሆን ይችላል። አቶ አያሌው መንገሻ ይባላሉ። የዛሬ የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ እንዲሁም የፍኖተ ራዕይ ዝግጅት ክፍላችን አቶ አያሌው መንገሻን ጠርቶ ሰፋ ያለ ውይይት ያካሂዳል። በቅድሚያ አቶ አያሌው መንገሻ ጥሪያችንን አክብረው ስለመጡ በዝግጅትና በአድማጮቻችን ስም ከፍተኛ ምስጋና እናቀርባለን።
እኔም በጣም አመሰግናለሁ አቶ ዮሐንስ።
ጥሩ። አቶ አያሌው መንገሻ እንደሚታወቀው በቅርቡ ከኢትዮጵያ ወጥተው በውጭ ዓለም የሚገኙ ናቸው። አቶ አያሌው መንገሻ እንግዲህ ያው አድማጮቻችን እንደምትከታተሉት በአሁን ባለው ስርዓት ማለትም በወያኔ ዘመነ መንግስት ውስጥ በብሔራዊ መረጃና ደህንነት አገልግሎት ሲሰጡ የነበሩ ናቸው። ስለ እርሳቸው ከኛ ከመናገራቸው በፊት ወደ ተጨባጭ ሁኔታ ገብተን ስለ ሀገራችን ጉዳይ በስፋት ከመነጋገራችን በፊት እንደው በይቅርታ አቶ አያሌው መንገሻ ማናቸው? እንደው ባጭሩ ለተመልካቾቻችን አያሌው መንገሻን ራሳቸው ከአቶ አያሌው መንገሻ ብናዳምጥ ደስ ይለናል እና አቶ አያሌው መንገሻ በተቀበሉን ጥያቄያችንን።
እሺ፣ አመሰግናለሁ። በመጀመሪያ የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅን አመሰግናለሁ። ምክንያቱም በየጊዜው የማይናወጥ አቋም ይዞ በነባራዊ ሁኔታ ከፍና ዝቅ ሳይል የነበረውን ጥንካሬና ጽናት ጠብቆ በመጓዙ የሚያስተላልፋቸው ዜናዎች ለሕዝብ ጠቀሜታ ከመኖራቸውና የህብረተሰቡ አስተሳሰብ ወይም ግብ ምን መምሰል እንዳለበት የሚያሳይ አመልካች የሆኑ በየጊዜው የሚያቀርባቸው መረጃዎች አስፈላጊነታቸው ሚዛን ውስጥ ሲገቡ ከፍተኛ ሆነው ስለማገኛቸው ማለት ነው። ከዚህ ተነስቼ እኔ እንደተባለው አያሌው መንገሻ እባላለሁ። የተወለድኩት ጎንደር ክፍለ ሀገር ውስጥ ነው። ከ1977 በኋላ በቀድሞው ሰራዊት ባለፈው ጊዜ በተደጋጋሚ በተለያዩ ሚዲያዎች እንደገለጽኩት በቀድሞ ሰራዊት ውስጥ የእጩ መኮንንነት ምልመላ አጠናቅቄ በገነት ጦር ትምህርት ቤት የመጀመሪያውን የምክትል መቶ አለቅነት ማዕረግ ከወሰድኩ በኋላ በአየር ወለድ ማሰልጠኛ ውስጥ ለ6 ወር ያህል የአየር ወለድ ስልጠና፣ የምድር ዝግጅትና የአየር ላይ ዝላይ 5 ዝላዮችን ካጠናቀቅኩ በኋላ ወደ ወታደራዊ ኮሚሳሪያት በተለይም ምዕራብ ጎጃም ለተወሰነ ጊዜም ምስራቅ ጎጃም ቆይቼ በወታደራዊ ኮሚሳሪያት በህዝባዊ ሰራዊት ምልመላና ስልጠና እንዲሁም በብሔራዊ ውትድርና ምልመላና ስምሪት ላይ ተሰማርቼ ቆይቼ ከ1983 በኋላ ሀገሪቱ በአንድ ብሔር ስትወረርና የነበረው መንግስት ከመሪዎቹ ጥሏት ሲሸሽ እንደ ማንኛውም እንደዚያ ሰራዊት እኔም ያለ ስራ ከቀሩት ውስጥ አንዱ ከተፈናቀሉት ወገኖቼ ውስጥ አንዱ ነበርኩኝ። ለተወሰነ ጊዜ ለአንድ 6 ወር ወታደራዊ ማሰልጠኛ ውስጥ የተሃድሶ ስልጠና በሚል ወያኔ ባዘጋጀው ስልጠና ውስጥ ተካትቻለሁ። ከዚያ በኋላ ወደ ጥረት አድርጌ በኬንያ ፖሊስ ተይዤ እስከምመለስ ድረስ የራሴን የሆነ እንቅስቃሴ ለማድረግ ስሜቱ ስለነበረኝ ቆሜ ወያኔንም መመልከቱ ሕሊናዬን እያደማኝ ስለነበረ ያ እንቅስቃሴ ሳይሳካ ሲቀር ለተወሰኑ ጊዜያት ያለ ስራ ቆይቻለሁ። ከዚያ በኋላ ራሴን ማቆየት ሰብአዊ ግዴታ ከመሆኑም በላይ በማቆየቴ ዛሬ የማስተላልፋቸውን መረጃዎች በእርግጥ ህዝቡ እንዲያውቅ ለማድረግ ነባራዊ ሁኔታ እንዲፈቅድልኝ ምቹ ሁኔታ ፈጥሮልኝ አልፈዋል። ስለዚህ በህወሓት ወይም ኢህአዴግ በሚባለው ጭንብል የመረጃ በዚያን ወቅት የኢሚግሬሽን የመረጃና ኢሚግሬሽን የሚባለው ወይም ኢሚግሬሽን እና ዜግነት እንዲሁም ውስጥ ደህንነት ዋና ዳይሬክተር በነበሩት የተለያዩ ሰዎች በሚመራ ተቋም ውስጥ ስልጠና ወስጃለሁ፣ አገልግያለሁ። ከዚያ በኋላ አሁን ከቅርብ ጊዜ በኋላ ደግሞ የብሔራዊ መረጃና ደህንነት አገልግሎት በሚል ከተዋቀረም በኋላ በተለያዩ ኃላፊነቶች በክልል፣ በዞን፣ በዋና ክፍል ላይ የማስተባበሪያ ኃላፊነቶች ስሰራ ቆይቼ ካለፉት 3 ዓመት ተኩል በኋላ ወደ አሜሪካ መጥቻለሁ እና እዚህ በመኖር የማውቃቸውን የተለያዩ ምስጢሮች ለህዝቤ በማሳወቅ ረገድ የራሴን አስተዋጽኦ እያደረኩ እገኛለሁ። ስለዚህም የኔ መረጃዎች ወይም የኔ ሀሳቦች የትግሉ አካል ሆነው እንዲቀጥሉ፣ ትግሉም መሪ ድርጅት እንዲኖረው፣ ትግሉ መሪ ሀሳብ እንዲኖረው፣ ህዝቡ እንዳይደናገር እውነተኛ መረጃ እንዲደርሰው በማድረግ ረገድ የተቻለኝን ያህል አስተዋጽኦ አድርጌ አልፌያለሁ ማለት እችላለሁ።
በጣም ጥሩ አቶ አያሌው፣ እንግዲህ ከ1977 ዓ.ም ጀምሮ ያለውን ታሪኮን በአጭር ይመስላል ግን በስፋት ነው የዘረዘሩልን። እንግዲህ ከዚህ በላይ ሊዘረዘር አይችልም። እንደው ለመንደርደሪያ እንዲሆን በ1977 በፊት የትምህርት ዓለሙን በተመለከተ ወይም ደግሞ በዛን ጊዜ በወጣትነት ከዚህ በፊት ወጣት በነበሩበት ዘመን የተሳተፉበት የፖለቲካ ድርጅት አለ ወይም በተለያየ ስራ ነበር ያሳለፉት? ማለት ከ1977 ዓመት በፊት
ከዛ በፊት በትምህርት ነው ያሳለፍኩት። 12ኛ ክፍል እንዳጠናቀቅኩ ቀጥታ እጩ መኮንነት ነው የሄድኩት። ህፃን በነበርኩበት ጊዜ በ1969 እና በ1968 ዓመተ ምህረት የኢህአፓ አባል የሆንኩበት አጋጣሚዎች ነበሩ። ትውልድ ደቡብ ጎንደር ነው እና የኢህአፓ እንቅስቃሴ በሰፊው የሚካሄድበት አካባቢ ስለነበረ ብዙ ነገር ለማወቅ እድሜ የትምህርት ደረጃ የማይፈቅድ ቢሆንም በተወሰነ መልኩ የኢህአፓ አባል ለ2 ዓመት ሆኛለሁ። ከዚያ በኋላ የኢህአፓ አባላትን ማጋለጥ፣ መዋቅሩን የማፈራረስ ስራዎች ሲሰሩ ሌሎች እየታሰሩ ያዩትን ስቃይ ማየት ስላልፈለኩ ከቤተሰብ ጋር ወደ አዲስ አበባ መጥቼ አዲስ አበባ ራሴን ሰውሬ እነዛን ችግሮች ለማለፍ መልካም አጋጣሚ አሳልፌበታለሁ። ስለዚህ የማስታውሰው የ2 ዓመት በኢህአፓ ውስጥ የቆየ አስተሳሰብ፣ የቆየ ድርጊት ተሳትፎ ነበረ። ከዚያ ውጪ ሌላ ተሳትፎ አልነበረኝም። የኢህአፓም እንቅስቃሴ እዛው ጎንደር ውስጥ አከተመ፣ በዛው ጨረስኩ። ራሴን መሰወር ነው የፈለኩት። አዲስ አበባ ከገባ በኋላ በዚህ እንቅስቃሴ አልቀጠልኩበትም።
አይ ጥሩ። ይሄንንም ያነሳውበት ምክንያት ዘመኑን ስናሰላው እሶ ወይም ደግሞ አንተ የኢትዮጵያ መከላከያ ሰራዊት ውስጥ የገባህበት አካባቢና የእድሜን ስንመለከተው በእርግጥ ነው የነበርክበት አካባቢ በኢትዮጵያ የፖለቲካ ታሪክ ውስጥ በተለይ ጎንደር በህብረ ብሔር የፖለቲካ ድርጅት ውስጥ ከፍተኛ ተሳትፎ የነበሩት በወጣት ብቻ ሳይሆን በጠቅላላ አርሶ አደሩም እናቶችም አባቶችም የተሳተፉበት መሆኑን ግምት ውስጥ በማስገባት ነው ይህን ጥያቄ የጠየኩት እና ለመልስህ በጣም አመሰግናለሁ አቶ አያሌው። እና አሁን ለአድማጮቻችን ግልጽ እንዲሆን የምንፈልገው አሁን መጨረሻ ስታገለግልበት የነበረው የኢትዮጵያ ማለት በብሔራዊ መረጃና ደህንነት አገልግሎት ማለት የህዝብ ደህንነት ማለት ነው። ምክንያቱም በዘመነ ደርግ ህዝብ ደህንነት ይባላል። በአፄ ኃይለሥላሴ ጊዜም ሳይዲ ይባል ነበር። ተመሳሳይ ነገር ነው እና ይሄ ነገር ምንድን ነው? ተጠሪነቱ ለመንግስት ለሀገር ነው? ግልጋሎቱ ለህዝብ ነው? በአጠቃላይ ኢትዮጵያ ውስጥ ከነበሩት መዋቅር ውስጥ አንተ እስካለህበት ድረስ በምታውቀው እስቲ ብሔራዊ መረጃ ደህንነት ምንድን ነው? ወይም ደግሞ የአንድ ሀገር የህዝብ ደህንነት ምንድን ነው? ተጠሪነቱስ ግልጋሎቱ ስለማን ነው? ይህንን እንደው ጠቅለል ባለመልኩ ለአድማጮቻችን ለትምህርትም ይሆን ዘንድ ብትገልጽልን በማለት ነው። አመሰግናለሁ።
ጥሩ ነው። መሰረታዊ ጥያቄ እሱ ነው። ምክንያቱም ስሙ ይለዋወጣል እንጂ በኢትዮጵያ ውስጥ ያሉ የመረጃ ተቋማት ለህዝባቸው ከመሆን ይልቅ የሚወክሉትን መንግስት በመጠበቅ ላይ ብቻ መሰረት ያደረጉ ናቸው። ይሄ በአብዛኛው የአፍሪካ የመረጃ ተቋማት ባህሪ ነው። በአብዛኛው የአምባገነን መንግስታት ባህሪ ነው። የምዕራቡ ዓለም የመረጃ ተቋማት ስናይ መሰረት አድርገው የሚንቀሳቀሱት የሀገራቸውን ሉዓላዊነት፣ የህዝባቸውን ነጻነት፣ የህገ መንግስታቸውንና መንግስታቸውን ደህንነት ከጣልቃ ገብ ኃይሎች የመከላከል፣ የመጠበቅ፣ ለማስጠበቅ የሚያስችል መረጃ የማይደፈርና የማይናወጥ ሉዓላዊነት እንዲከበር የማድረግ ነው። ይህ ሉዓላዊነት ምድራዊ ብቻ አይደለም። የአየር ክልሉ፣ የባህር ክልሉ፣ በአጠቃላይም ያቺ ሀገር የምታስተዳድርበት ቀጠና አካባቢ ማለት ነው። የሚጠበቀው ኢኮኖሚው ነው፣ ፖለቲካው ነው፣ ማህበራዊ ጉዳዩ ነው፣ ዲፕሎማሲው ነው። እነዚህ ሁሉ የሚጠበቁት ያለ ደህንነት ወይም ያለ መረጃ እንቅስቃሴዎች እያንዳንዱ ዲፕሎማሲ እንቅስቃሴ፣ እያንዳንዱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ውጤቶች ሁሉ በተገቢው መልክ አይገኙም። መንግስታት አዳዲሶች ሊሻሻሉ የሚገባቸው ህገ መንግስት ረቂቆች ሲኖሩ መነሻቸው ከደህንነት ተቋሙ በሚገኙ የህዝብ አስተያየቶች፣ በሚሰበሰቡ የህዝብ አስተያየቶች እና በስተመጨረሻው በሚገኙ የተተነተኑና የተጣሩ መረጃዎች መሰረት በማድረግ ነው። ለምሳሌ በሰለጠነው ዓለም የአየር ክልል ስንል በአጠቃላይ ከምድር ወደ ሰማይ የሚደረጉ፣ ወደ ጨረቃ ሊሆን ይችላል፣ ወደ ማርስ ሊሆን ይችላል፣ ብቻ ወደ ሌላ ፕላኔት ሊሆን ይችላል። እነዚህ የቴክኖሎጂ እንቅስቃሴዎች፣ የሳይንስ ውጤቶች ያለ ግድፈት ወይም ያለ ጉድለት ውጤታማ የሆኑ ዘንድ የሌሎች ብቃት፣ እንቅስቃሴና ፍላጎት በመጀመሪያ የመረጃ ተቋሙ የሳይንስ ዘርፍ የሚያገኛቸው የመረጃ ውጤቶች ናቸው። የመረጃ ተቋማት የሳይንስ ዘርፍን ይከታተላል። የኢኮኖሚ አውታሮችን ወይም ዘርፎችን ይከታተላል። ለምሳሌ የቦይንግ company ሊሆን ይችላል፣ ኤርባስ ሊሆን ይችላል፣ የመርከብ ፋብሪካ ሊሆን ይችላል፣ የኑክሌር ማመንጫ ድርጅት ወይም የምርምር ማዕከል ሊሆን ይችላል። ለሌሎች ግልጽ እንዲሆኑ የማይፈለጉ የቴክኖሎጂ ማዕከሎች ሊሆኑ ይችላሉ። የሌሎች ሀገሮች ጣልቃ ገብነት፣ ቴክኖሎጂ ስርቆቶች፣ ውድመቶች፣ sabotage እንዳይፈጸም መከላከል የሚደረገው በደህንነት ተቋሙ ነው በብዛት። ይህን በሁለተኛው ማነው በሁለት ዓለም ጎራ ወይም ደግሞ በቀዝቃዛው ጦርነት ጊዜ ያየነው ነው። የሶቪየት ህብረትና የምዕራቡን ዓለም እንቅስቃሴ። የሶቪየት ህብረት የጠፈር ጉዞ ወይም ለጠፈር የምትሰጠው ምርምር፣ የምዕራቡ ዓለም የምርምር ማዕከላትና የኑክሌር እሽቅድድሙ፣ ህብረትን ኢኮኖሚ እንዴት የምዕራቡ ዓለም ከጥቅም ውጭ እንዳደረገው disinformation በመላክ፣ የማይሰሩ ስራዎችን እንደሚሰሩ በማድረግ ሶቪየት ህብረት በተሳሳቱ መረጃዎች መባከን የሌለባትን ኢኮኖሚ በማባከኗ፣ በውስጧ ያሉትን መሪዎች መጠበቅ ባለመቻሏ፣ መሪዎቿ በሌሎች የተገለበጡበት የተመሉበት አጋጣሚ መፈጠርና የዚህ ideology የመፍረስ ምክንያት ምንጮቹ እነዚህ ናቸው።
የመረጃ ድርጅት የማይገባበት ምንም አይነት ነገር የለም። ስለዚህ የመረጃ ድርጅት እንደ ድርጅት አቋሙ መጠን በየትኛውም ዓለም ከጉዳቱ ይልቅ ጠቀሜታው በጣም የጎላ ነው። በአፍሪካ ነባራዊ ሁኔታ ግን የሚፈሩት ህዝባቸውን ነው። መሪዎች የሚፈሩት ድህነትን አይደለም፣ ኋላ ቀርነትን አይደለም። መሪዎች የሚወዳደሩት ከምዕራቡ ዓለም ጋር አይደለም፣ ከሌላው እድገትም ጋር አይደለም። መሪዎች የሚፎካከሩት፣ የሚወዳደሩት፣ የሚጠሉት፣ የሚፈሩት ህዝባቸው። በዚህ ምክንያት ህዝባቸውን አሸማቀው የሚገዙበት፣ የመረጃ ተቋሙ ጥንካሬ የሚለካበት፣ የመረጃ ሰብአዊ እስከ ቴክኒካዊ መሳሪያ ተሟልቶ የሚገኝበትን ነባራዊ ሁኔታ ከምንም በላይ ዋጋ ይሰጡታል። ከመረጃ ተቋሙ ቀጥሎ ግን ኃይል እርምጃ ሊወስድ ወደሚችለው ምድር ጦር ይበሉት አየር ኃይል፣ ፖሊስ ይበሉት ፈጥኖ ደራሽ ወይም ሌላ ስያሜ የሚሰጡት ናከሩ ይሄዳሉ። ስለዚህ ለሁሉም ነገር ለእርምጃዎች መነሻው መረጃ ነው። ለውሳኔዎች መነሻው መረጃ ነው። ለእድገት መነሻው መረጃ ነው። እድገቶቹን የነበሩበት የነበረውን ሁኔታ ለማስቀጠል እና ለመጠበቅ፣ ከጣልቃ ገብ ኃይሎች ለመጠበቅ መነሻው መረጃ ነው። ከዚህ አንጻር በሀገራችን እየተሰራበት አይደለም ወደሚለው እንሄድ። በአፄ ኃይለሥላሴ ጊዜ ነጭ ለባሽ የሚባል ነበረ። ነጭ ለባሽ በ1939 እና 40 ጀምሮ ይመስለኛል የተቋቋመው። አፄ ኃይለሥላሴ ከእንግሊዝ ከተመለሱ ከተወሰኑ ዓመታት በኋላ በእንግሊዝ እና በምዕራቡ ዓለም ወይም ደግሞ በአውሮፓ ያዩቸውን ነገሮች እና ሊሰጥ የሚችለው ግልጋሎት ቀላል አለመሆኑን መገንዘባቸው አንድ ነገር ነው። በሌላ በኩል የአርበኞች እንቅስቃሴ አፄ ኃይለሥላሴ መንግስት ጋር ወይም ማንነት ጋር የማይዛመዱ ሆነው በመገኘታቸውና በርካታ ተቃዋሚ በሀገር የተፈጠረባቸው መሄድ፣ ለምሳሌ እንደነ በላይ ዘለቀ፣ እንደነ 1953 እንደነ መንግስቱ ነዋይ፣ ሌሎችም ሌሎችም አይነት እነዚህ ሁሉ ስጋቶችም ስለነበሩ ስጋቶች ሲፈጠሩ ለመከላከል የምታደርጋቸው የተለያዩ ሙከራዎች አካል አንዱ ሆኖ ነው የተፈጠረው። ስለዚህ በዚያ ዘመን ስልጣኔውም እውቀቱም ስላልነበረ የመረጃ ድርጅቱ ዓላማና ተልእኮም በሚገባ የሚታወቅበት፣ ዓላማና ተልእኮ ከማስፈጸም አንጻር ብዙ የተሄደበት ባለመሆኑ ምክንያት አፄ ኃይለሥላሴን የሚያማ ወይም ደግሞ በወቅቱ የነበረውን የንጉሠ ነገሥት መንግስት የሚያወግዝና የሚኮንኑ ሰዎች፣ ግለሰቦች፣ ቡድኖች ወይም ሌሎች በሚገኙበት ጊዜ በመጠቆም የማስያዝ ስራ፣ ሌሎች ሌሎች ተግባራትን የማከናወን ሁኔታዎች ነበሩ። ለምሳሌ የአፋር ወኪሎች፣ የቤኒሻንጉል ወኪሎች፣ የጉሙዝ ወይም የትግራይ ወኪሎች፣ ከደቡብ እንደዚሁ የተለያዩ የሶማሊያ ወኪሎች የሚያምፁ ቢሆን ወይም ሌላ ሀሳብ እያሰቡ ከሆነ፣ ጎሳቸውን የሚያነሳሱ ከሆነ ለጦርነት ለአፄ ኃይለሥላሴ መንግስት ራስ ምታት ከመሆኑ በፊት መረጃው እንዲደርስ ስለሚያስፈልግ እነዚህ ሁሉ ይሰራባቸው ነበር ማለት ይቻላል። ከዚህ ጋር ተያይዞ ግን የኦጋዴን እንቅስቃሴ በተወሰነ መልኩ ብልጭ ብሎ የታየበት ሁኔታም ነበረ። ኦጋዴን ራሱን የመቻል ዝንባሌ የሚል ነጻነት ጥያቄ ኃይለሥላሴ የመጨረሻዎቹ ዓመታት ጀምሮም የታየ ነገር ነበር እና የኦጋዴን እንቅስቃሴም ራሱን ችሎ ፋይል ተከፍቶበት ክትትል ይደረግበት የነበረ ሁኔታ ነበረ። ይሄ ቀጥሎ በደርግ ጊዜም የኦጋዴን እንቅስቃሴ ክትትል ጉዳይ ራሱን የቻለ desk ፋይልም ነበረው። ወደ ደርግ ስንመጣ ከዚህ የተለየ ነው። ወደ ደርግ ስንመጣ በጣም professional ሲሆኑ ሰዎች በብዛት ነበሩ። ሀገሮች ነው የመጡ፣ በሀገር ውስጥም ጥሩ ስልጠና የተሰጣቸው፣ ራሱ የደህንነት ኮሌጁ ወይም ማሰልጠኛ ማዕከሉ በራሱ በጣም የተጠናከረ ሁኔታ የነበረበት፣ በመጽሐፍትና በተለያዩ ሁኔታዎች የዳበረ አስተማሪዎች የዳበረ እውቀት የነበራቸው ነው። እነዚህ ሰዎች እንዳውም በወያኔ ጊዜም እስከ ቅርብ ጊዜ ድረስ አስተማሪዎቻችን ሆነው የቀጠሉበት፣ እኔንም ያስተማሩኝ እነዛ ሰዎች ናቸው። በርካታ ሰዎች አሉ። አሁን ዋሽንግተን ዲሲ፣ ሜሪላንድ፣ ሌላም ቦታ ያሉ ሰዎች አሉ። በዚያን ወቅት አስተማሪ የነበሩ፣ በዚህም ወቅት ሲያስተምሩ ቆይተው እና በተለያየ ኃላፊነት ላይ እስከ ዶክትሬት ማዕረግ ያለው ሰው አለ። ዋሽንግተን አካባቢ ያስተምረን የነበረ ራሱን ደብቆ የሚኖር ማለት ነበር። ሰውየውም ንጹህ ነው። ቆይታውም ቢሆን እንደ ማንኛውም civil servant ሰርቶ ለማለፍ የሚያደርግ ሰው እንጂ ከዚያ ያለፈ መጥፎም እንትን አልነበረውም። ግን ከወያኔ ጋር የሚያጣጥመው ነገር ስላልነበረ ራሱን ስራውን ለቆ የወጣበት ሁኔታ ነበር እና እነዚህ ሰዎችም ነበሩበት። ግን የመረጃ ተቋሙ እንደ ጥንካሬው መጠን በምስራቅ አፍሪካ ከነበረው ሁኔታ አንጻር እንደ ጥንካሬው መጠን እንደሚሰበስባቸው መረጃዎች መጠን የሚገባውን ውጤት ግን አላስገኘም። ውጤት ያላስገኘበት ምክንያት የመረጃ ተቋሙ የበላይ ኃላፊዎች ህዝብና ሀገርን ከማዳን አንጻር የነበረ ጥናት በጣም ደካማ ነበረ። በጣም ደካሞች ነበሩ። ከፊሎቹ ለንደን፣ ከፊሎቹ ደግሞ እዚህ ካሊፎርኒያና የተለያዩ የአሜሪካን ግዛቶች ለድርድር በተላኩበት ጊዜ ከወያኔ ጋር ተደራድረው መረጃ ማቀብለው ሰነዶች አስረክበው የተመለሱ እንደነበሩበት የምናስታውስ ነው። ቢሆን በስተመጨረሻው 83 ላይ ሌላው ተራ ሰራተኛ ተራ officer እየታሰረ በነበረበት ጊዜ እሱ በመኪና እየዞረ የመረጃ ተቋሙን ሰነዶችና ሌሎች ሚስጥራዊ ጉዳዮችን ሲያሳይ የነበረ፣ ካሳየ በኋላ እንደሚፈቱት ቃል ገብተውለት በእስር የቆየ፣ ለብዙ ዓመታት ከቆየና ምህረት ሲደረግለት ግን በስተመጨረሻው የሚያውቃቸው በርካታ ሚስጥሮች ስላሉ እነዚያን ሚስጥሮች በጽሁፍ ወይም በድምጾች ወይም በተለየ ሁኔታ እንዳያሳልፍ ስለተፈለገ ከነበረበት እስር ቤት በቀናት ውስጥ ሊወጣ እየተዘጋጀ በነበረበት ጊዜ በተሰጠው መድኃኒት የእሱ መሞት አያሳዝነንም። ምክንያት አገር ጎድተው አገር ገለው ነው እነዚህ ሰዎች ወደዛ ሄዱት። ያን ጥርነቱ ተጠብቆ ሰራዊቱ በአግባቡ ተጠቅሞበት ህወሓትን ማጥቃት ቢቻል ኖሮ ዛሬ ሀገሪቱ በገባችበት ነበር። ስለዚህ ኃላፊነትን ባለመወጣት የተሰራው ነገር በአንድ ግለሰብ መስዋዕትነትም የሚደመደም አይደለም እና
ተመልካቾቻችንና አድማጮቻችን ውይይት እያደረግን ያለነው ከአቶ አያሌው መንገሻ ጋር ነው። ለፕሮግራሙ ማለትም ለድምፁ ጥራት በቅድሚያ ይቅርታ እንጠይቃለን። በሚቀጥሉትም የተስተካከለ ይሆናል ብለን እንገምታለን። አቶ አያሌው በጣም እያዳመጥን ነበረ። በመጨረሻ ላይ በኃላፊነት የነበሩት በህዝብ ደህንነት ማለትም በኢትዮጵያ የመረጃ የቀድሞ ስርዓት ማለት ነው። ያው መጨረሻ ላይ ጠቆሳቸው አቶ ኮሎኔል ተስፋዬ ወልደስላሴ ናቸው ይመስለኛል።
በትክክል።
እና እስከዛ ድረስ ነው። እሺ እንግዲህ በሚቀጥለው ደግሞ ከደርግ መጨረሻ በኋላ በ1983 ዓመተ ምህረት የተተካው ስርዓት ማለት የወያኔ ስርዓት እሱም እንደዚሁ ያው በጣም ትልቅ ተቋም አለው። ትልቅ በጣም አስደናቂና እንደው የተደነቀ ማለት ለማለት ሳይሆን ያው ሁለመናው መዋለ ንዋዩን ያፈሰሰበት የብሔራዊ መረጃና ደህንነት አገልግሎት አለ። እዚህ ላይ እንግዲህ በንጽጽር ባጭሩ በንጽጽር በታሪክም እንደተረዱት በህይወትም እንዳዩት የቀድሞ ለምሳሌ በደርግ ዘመነ መንግስት የነበረውን የደህንነትን ስንመለከት፣ የአፄ ኃይለሥላሴ የነበረውን ስንመለከት ብሔራዊ ተዋጽኦአቸው ወይ ደግሞ አወቃቀራቸው ብሔርን ነው ጎሳን መሰረት አድርገው ነው ወይስ እንደ ሙያ እየተጠቀሙበት ነው? ከዛ በኋላ እስከ 1983 ዓመተ ምህረት የነበረውንና ያለውን የደህንነቱን መዋቅር ማለትም አንተ ከገባህበት ጀምሮ ያለውን ለአድማጮቻችን። ጤና ይስጥልን። የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ አድማጮች በሙሉ እንዲሁም የፍኖተ ራዕይ ተመልካቾች በሙሉ እንደምን ሰንብታችኋል? በፌስቡክ ላይ ዝግጅታችን ለመከታተል ከወደዱ የፌስቡክ ገጻችንን ፍኖተ ራዕይ ወይም ፍኖተ ዲሞክራሲን like በማድረግ ተከታተሉ። እንዲሁም በዩቲዩብ ላይ ዝግጅታችን ለመከታተል ከፈለጋችሁ ፍኖተ ራዕይ ወይም ፍኖተ ዲሞክራሲን subscribe ያድርጉ። ይህ በኢትዮጵያኖች የተዘጋጀ የሚተላለፈውን የኢትዮጵያ አንድነት የፍኖተ ዲሞክራሲ ድምፅን ለመርዳት ለተባበራችሁን ለምትተባበሩን በሙሉ ከወዲሁ እናመሰግናለን፣ እናከብራለን።
ጥሩ ነው። የደርግና የአፄ ኃይለሥላሴ የመረጃ ተቋማት ሰፊ ልዩነት አላቸው። የልዩነታቸው ምክንያት የጊዜ ጉዳይ ነው። እንደገና የጊዜ ጉዳይ ምንድነው ተጽዕኖ የሚያሳድረው? አንደኛ የሰው ኃይሉ ለመረጃ ተቋሙ ማለት ህብረተሰቡ ለመረጃ ተቋሙ ያለው አስተሳሰብና ግንዛቤ መለየቱ ነው። በሌላ በኩል ደግሞ በተቋሙ ውስጥ የሚሳተፉ ሰዎች የተቋሙን ተልእኮና ዓላማ የማወቅና ያለማወቅ ባህላዊ የሆኑ የስራ ክንውኖችና ዘመናዊውን ለመከተል የሚደረጉ ጥረቶች አካል መሆን በእነዚህ ይለያያል። በሌላ በኩል የሰው ኃይል ብዛቱ በአፄ ኃይለ ሥላሴ ጊዜ በጣም አነስተኛ ሰዎች ናቸው። በደርግ ጊዜ በጣም በርካታ ነው። በአፄ ኃይለ ሥላሴ ጊዜ አነስተኛ የሆኑበት ምክንያት አንደኛ ተቋሙ ጅምር ነው። በሁለተኛ ደረጃ በአጠቃላይ ያህል ነበረችም። በምስራቅ አፍሪካም ቢሆን ወይም ዓለም አቀፍ ጦርነቶች የሚባሉም ቢሆኑ የሚያሰጋት አልነበረም ያን ጊዜ። ስለዚህ ከደህንነቱ ወይም ከመረጃ ተቋሙ ይልቅ ዲፕሎማሲው የተሻለ ተጽዕኖ አሳድሮ ነበር ያን ጊዜ ማለት ትችላለህ። በአፍሪካ በዓለም አቀፍ ሁኔታ የነበራቸው ተደማጭነትና የምስራቅ አፍሪካን መሪዎች ሌሎችንም የአረብ መሪዎች በአግባቡ የማስተናገድና የመያዝ የሀገርን ጥቅም ሳይጎዱ የሄዱባቸው መንገዶች ብዙ የመረጃ ተቋማትና ብዙ ሰራዊት ሳያስፈልጋቸው በሰላማዊ መንገድ ለመምራት ነባራዊ ሁኔታ ፈቅደዋል። በሌላ በኩል በዚያን ጊዜ የሰው ኃይሉ ብቻ ሳይሆን ቴክኒካዊ መረጃውም የለም፣ ቴክኒካዊ እቃውም የለም፣ ቁሱም የለም። ቴክኒካዊ መረጃ ማለት የሬዲዮ ጠለፋ፣ የስልክ ጠለፋ፣ የፖስታ ፍተሻ፣ የቤት ብርበራ፣ ሌሎች ሌሎች መሰል ነገሮች ያን ጊዜ አልነበሩም። በደርግ ጊዜ ግን ነበረ። ስልጠናውም በሀገር ውስጥ የተወሰነ ነበር በአፄ ኃይለሥላሴ ጊዜ በአብዛኛው ማለት ይቻላል። በደርግ ጊዜ በአብዛኛው ማለት በሚቻል ደረጃ ደግሞ ወደ ምስራቁ ዓለም ሰራተኞችን እየላኩ የማሰልጠን ጉዳይ ነበረ። ስለዚህ ወደ ዘመናዊ የመረጃ ተቋም የመግባት ያለመግባት ጉዳይ፣ ዳብሮ የመገኘትና ጀማሪ የመሆን ጉዳይ፣ የሰው ኃይል ብዛት ልዩነት የመኖር ጉዳይ፣ ቴክኒካዊ መሳሪያን አጠቃቀም፣ ዓላማና ግብን የማወቅ ጉዳይ ብቻ ምን አለፋ ቴክኖሎጂና እድገት ከጊዜ ጋር አብረው የሚመጡ ከመሆናቸው ጋር የሚያሳድሩ ተጽዕኖ አሻራ መኖሩ ነው። ከዚህ አንጻር ስናይ በሁለቱም ውስጥ የነበሩ የመረጃ ተቋማት ሰዎች ጥሩ ነበሩ። ለሀገራቸው ብለው ነው የሚሰሩት የነበረው። የሀገራቸውን ሉዓላዊነት፣ የመንግስታቸውን ሰላምና ደህንነት ህገ መንግስቱን ከመጠበቅ አንጻር ብለው ይሰሩ ነበረ። ግን በላይኞቹ መሪዎች ዘንድ የነበረው ታማኝነት እና ህዝባዊ ስሜት ግን ይለያያል። ወርቅነህ ገበየሁ፣ ኮሎኔል ወርቅነህ ገበየሁ ህዝብ ለምን ተበደለ ብለው መፈንቅለ መንግስት ካደረጉት ከነ ገርማሜ ነዋይ ከነ መንግስቱ ነዋይ ጋር ተሰልፈው የንጉሱን ስርዓት ለመጣል መስዋዕትነት የከፈሉ ጀግና ናቸው። ተስፋዬ ወልደ ስላሴ ደግሞ ስለ ህዝቡ ደንታ ያልነበረው፣ ጊዜውን በመሸታ የሚያሳልፍ፣ ባልባሌ ሁኔታዎች የሚያሳልፍ፣ የቀረበለትን መረጃ በአግባቡ አይቶ ለውሳኔ የማያቀርብ፣ ውሳኔ ሰጪ ያልሆነ፣ ይልቁንም ኢትዮጵያውያንን ለማደን መረጃን ከአግባብ ውጭ ተጠቅመው ኢትዮጵያውያንን ለማደን የተጠቀሙበት አጋጣሚ መሆን፣ ላይ ሻዕቢያ እና ወያኔ እያለ በመሀል ሀገር በህቡዕ በተደራጁ የመኢሶን፣ የኢህአፓ ወይም ሌላ የወዝሊግ አባላት ላይ ክትትል አጠናክሮ መሄድ፣ የደህንነት ተቋሙ እዛ ላይ focus የበለጠ ትኩረት እንዲያደርግ ማድረግ።
ለየትኛው priority መሰጠት እንዳለበት ያለመገንዘብ፣ እነዚህ ችግሮች፣ እነዚህ ክፍተቶች፣ የቁርጠኝነት ችግርም ነበረ። የታችኛው በተሟላ መልኩ ቅድም እንዳልኩት በየሄዱበት ለመደራደሪያ ሰነድ ከህወሓት ጋር በመሸጥ ራሳቸውን መልሰው በዚህኛው መንግስት ለማስቀጠል ያስቻላቸውን ውለታ የሰሩ ቢኖሩ በአብዛኛው ማለት በሚቻል ደረጃ ግን ሀገራቸውን ለመጥቀም ሲሉ ሰርተዋል። እርግጥ ነው ከአግባብ ውጪ ለጥጠው ህዝባቸውን ለማስፈራራት፣ ህዝባቸውን ለመጨፍጨፍ፣ ህዝባቸውን ያላግባብ ስራ ለመስራት የተጠቀሙ የሉም ማለት ግን አይቻልም። ይሄ በሰው ልጅ ውስንነት ምክንያት የሚሰጡን ኃላፊነቶች በአግባቡ ካልተጠቀም የሚመጡ ክስተቶችና ጉድለቶች ናቸው ብለን ልናያቸው እንችላለን። በሌላ በኩል የስርዓቱ የቁጥጥር ማነስ፣ የግልጸኝነትና የተጠያቂነት መንገዶቹ የላሉና ደካሞች ሆነው መታየታቸው ጭምር ይሄ ነው እና ልዩነት አላቸው ብሎ በዚህ መልኩ ማስቀመጥ ይቻላል። ከዚህ በኋላስ ከ1983 በኋላ አሁን ያለው የመረጃ ተቋምስ እንዴት ቀጠለ፣ እንዴት አደገ፣ በምን ደረጃ ላይ ነው ያለው የሚለውን በጠየቀኝ መሰረት ከ1983 ግንቦት በኋላ እስከ 1986 አካባቢ ድረስ ለ3 ዓመታት በሚባል ደረጃ እንደገና የማዋቀር፣ አዳዲስ ሰዎችን የማሰባሰብ፣ ስልጠና የመስጠት ብቻ ዓላማና ግብ የሌለው የተለያዩ የፖለቲካ ድርጅቶችን ወይም ደግሞ ወጣ ያሉ ሰዎችን በመከታተል ላይ ብቻ ያተኮረ አለቆች የተባሉት ስለ መረጃ ተቋሙ ምንም ግንዛቤ ያልነበራቸው፣ አስተሳሰባቸው ጫካ በነበሩበት ጊዜ ምርኮኛ ይመረምሩ ከነበረ በዛ አስተሳሰባቸው ሬዲዮ ኦፕሬተሮች የነበሩ እነ ደብረጽዮን፣ ሬዲዮ ኦፕሬተሮች የነበሩት እነ መስፍን ገብረ ከደብረጽዮን በኋላ የውስጥ ደህንነት ጥበቃ ዋና መምሪያ ኃላፊ ነበር፣ የጸረ መረጃው ኃላፊ ነበር። ሌሎቹም ቢሆኑ እነ ጌታቸው አሰፋ ባዶ 6 እና ሌሎች ሌሎች የምርመራ ማዕከላትን በበላይነት ይመሩ የነበሩ ሰዎች ናቸው። ሌሎችም በዋና መምሪያና መምሪያ ደረጃ ያሉ በደህንነት መዋቅሩ ይዘውት የቆዩት ሰዎች ሬዲዮ ኦፕሬተሮች፣ ከዛም ሲያልፍ ደግሞ መርማሪዎች የነበሩ እና አርሶ አደሮችን እየላኩ ወደ መሀል ሀገር የተለያዩ መረጃዎችን እንዲሰባሰቡ ያደርጉ የነበሩ ሰዎች ናቸው። እነዚህ ሰዎች ምንም ግን የመረጃ አሰባሰብና አጠቃቀም ራሱ ግንዛቤው የላቸውም። በአሁኑ ጊዜ ለምሳሌ እስከ ዲግሪ ፕሮግራም ድረስ ስልጠና ተሰጥቷል። ግን እነ ጌታቸው የዚህ አካል አይደሉም። ዋና መምሪያ ኃላፊዎች፣ መምሪያ ኃላፊዎች የዚህ አካል አይደሉም። የመረጃ ተቋሙ ሰራተኛ እነሱን 10 እጥፍ ቀድሟቸው ሄዷል። እነሱ የሚመጣውን መረጃ ከማንበብ ባለፈ በዚያ ላይ አስተያየት ሰጥተው የማረም ብቃቱ የላቸውም። ስለዚህ ከ86 መጨረሻ በኋላ እየተዋቀረ በአብዛኛው በሚባል ደረጃ ከ70% በላይ የትግራይ ተወላጆች በሆኑበት ሁሉንም ብሔር ያላካተተ መሪዎቹ እንዲያው የምልህ ሁሉም አባል ማለት ነው። Surveillance officer ኡ ወይም የክትትል መኮንኑ፣ የመረጃ ሰራተኛው፣ ኃላፊው ምናምን ሁሉ ተካቶ ከ70% ናቸው። 30%ም ቢሆን ሌላ ብሔሮች የሚሆኑበት ምክንያት በኦሮሚያ ለመስራት ኦሮምኛ መቻል ስለሚያስፈልግና ትግሬዎቹ ስለማይችሉ ነው። በደቡብ ለመስራት ደቡቦቹ መሆን ስላለባቸውና በዚያ ቋንቋ መናገርና መረጃ ፈልፍለው የማግኘት ከሰዎች ጋር መገናኘት ስላለባቸው ነው። በቤኒሻንጉል፣ በጋምቤላ በመሳሰሉት ዝቅተኛው officer ክፍል ኃላፊ ወይም ደግሞ ዋና ክፍል ኃላፊ ቢባል የክልል ኃላፊ ማለት ነው መሆን የሚችለው። ከዚያ በላይ ያሉ ከትግራይም ውስጥ አሻ የሚባሉት ወይም ወሳኝ የሚባለው የህወሓት የላይኛው ቁልፍ አካል ሰዎች ብቻ ናቸው። በዘመድ ትስስር ነው። የአለቃ ጸጋዬ ወንድም በጠቅላይ ሚኒስትር ቢሮ መጀመሪያ የትግራይ ክልል ፕሬዝዳንት፣ በኋላ በጠቅላይ ሚኒስትር ቢሮ የደህንነትና የጸጥታ ዘርፍ ኃላፊ የነበረ ሰው፣ የእሱ ወንድም የክትትል መምሪያ ኃላፊ ነው። የእሱ ወንድም እውቀት ኖሮት አይደለም፣ በቃ የእሱ ወንድም ስለሆነ ነው። ሌሎችም በጠቅስልህ በሙሉ በዘመድ ትስስር የመጡ ናቸው። አሻ የሚባለው አክሱም፣ ሽሬ፣ አድዋ የእነዚህ ሰዎች ናቸው። የተንቤን ሰዎች፣ የአዲግራት ሰዎች፣ የመቀሌ ዙሪያ ሰዎች፣ የማይጨው ሰዎች፣ የሌሎች አካባቢ ሰዎች እዚህ ውስጥ አይካተቱም። ሊካተቱ ከሆነ surveillance officer ነው፣ የወረዳ ኃላፊ ነው፣ የዞን ኃላፊ ወይም በዛ ደረጃ ሊሆኑ ይችላሉ። እርግጥ ነው እነዛ ከአማራው የተሻለው ይሻላሉ፣ ህወሓት መንግስት ከኦሮሞ ይሻላሉ፣ ከደቡቡ፣ ከቤንሻንጉል፣ ከጋምቤላው ይሻላሉ። እነዚህን የሌላ ብሔር ሰዎችን በቅርብ ሆነው ለመከታተልም ይመደባሉ። ግን ወሳኞች አይደሉም። ተንቤኖች፣ አዲግራቶች፣ መቀሌዎች፣ ማይጨዎች ወይም ሌላዎች ወሳኞቹ አክሱሞች ናቸው። በመጀመሪያ ግንባር ቀደም አድዋዎች። አሁን ነጥሮ የወጣው የደህንነት ቡድን አለ። ነጥሮ የደብረ ጽዮንና የጌታቸው የእነ አዜብና የእነ ሳሞራን ወይም ደግሞ የእነ አባይ ወልዱን ያስወገደው ማለት ነው። ይሄ የአክሱም ቡድን፣ የአድዋ ቡድን፣ የሽሬ ቡድን ነው። ይሄ ቡድን ነው እንግዲህ እነሱም የነሱ ልጆች እና የልጅ ልጆች የነሱ ቤተሰቦች እየተረካከቡ መሄድ አለባቸው የሚባለው። ስብሐት የራሱም ልጅ በዘረፋ ሀብታም ነው። ቤተሰቦቹ፣ ወንድሞቹ፣ እህቶቹ ሀብታም ናቸው፣ ባለስልጣኖች ናቸው በኢትዮጵያ ውስጥ። ሌላዋ እህቱ፣ ሌላዋ አንዱ ታናሽ ደግሞ የኢሳያስ አፈወርቂ ደግሞ ልዩ ጸሐፊ ናት። ይሄ ነው እንግዲህ በትስስር ያምናሉ እነሱ። ከትስስር ከወጣ በተነ መልሶ ለመቋጠር ያስቸግራል ብለው ያምናሉ። ስለዚህ የደህንነት ተቋሙን ለማሳየት ነው የፈለኩት። የእነሱ የዘር ሐረግ ሁሉም ይታወቃልና የደህንነት ተቋሙ ከ1986 በኋላ በሰርተፊኬት ስልጠና መስጠት ጀመረ። የሰርተፊኬት ስልጠናው ከተጠናቀቀ በኋላ ወደ ዲፕሎማ ተገባ። በትምህርት ሚኒስቴር እውቅና ተሰጥቶ ከሲቪል ሰርቪስ ኮሌጅ ጋር ግንኙነት እየተደረገ የዲፕሎማ ፕሮግራም ሰጥቷል። ከዛ በኋላ ለመጀመሪያ ጊዜ አሁን ደግሞ የዲግሪ ፕሮግራም ለ2 ዓመት ስልጠና ተሰጥቶ አንድ ዓመት ከ6 ወር በክፍል ትምህርት፣ 6 ወር ደግሞ በወኪል ምልመላ፣ መረጃ አሰባሰብ፣ ወኪል ስምሪት፣ እንዴት ወኪልን መልሰህ ደግሞ ከጥቅም ውጭ ታደርገዋለህ፣ እንዴት ነው የምታሰናብተው፣ የወኪል ስንብት አለ። ይሄንን በተመለከተ በሀገር ውስጥ በጠረፍ አካባቢና ወሰን የምስራቅ አፍሪካ ሀገሮች ልምምድ አድርገዋል። ከዚህ በኋላ በሀገሪቱ በተከሰተው የተለያዩ ችግሮች፣ ህዝባዊ አመጾች ምክንያት ወያኔ እየተንገዳገደ ስለነበረ እነሱን ለመመረቅ እነሱ ማየት ጊዜ ስላልነበረ ምረቃቸው እየተራዘመ መጥቶ ቢያንስ ከ5 ከ6 ወር በላይ ተራዝሞ ባለፈው ወር ውስጥ መመረቃቸውን ሰምተናል። እንደውም ቤተ መንግስት ሲመረቁም ፕሬዚደንቱም አልተገኘም፣ ወይም ደግሞ ጠቅላይ ሚኒስትር ወይም ደግሞ ሌሎች አልተገኙም፣ እንዲገኙም አልተፈለገም። እነ ጌታቸው መረቋቸው፣ እነ ጌታቸው አሰማሯቸው፣ እነ ጌታቸው በዘራችን ላይ፣ በትግራይ ሰው ላይ፣ በትግራይ ህዝብ ላይ የኢትዮጵያ ህዝብ ተነስቶበታል። ህገ መንግስቱን ለመናድ ሁሉም አሰፍስፏል። የደህንነት ተቋሙንና የመከላከያ ሰራዊቱን ማፍረስ ታስቧል። በትግራይ ልጆች የተያዘው የኢኮኖሚ አውታር በሙሉ በሌላው ህዝብ ሊወረስ በዝግጅት ላይ ነው። በአጠቃላይ የኢንተርሃሞይ ዘመቻ እየተካሄደበት ነው። ይህ አንጻር የጎላ ሚና አላችሁ ተብሎ ስንብት ተደርጎላቸዋል። በነገራችን ላይ የመከላከያ፣ የፖሊስ እና የደህንነት ተቋማት ስልጠና ሲሰጣቸው በመጀመሪያ የቀረጸውን ህገ መንግስት መጠበቅ እንድትችል ተብሎ ነው። በመጀመሪያ ህዝብህ ሉዓላዊነት፣ ኢትዮጵያዊነት የሚባል ቋንቋ እዛ ውስጥ አይካተትም። በሁለተኛ ደረጃ ከህገ መንግስቱ ጋር ይህንን መንግስት የሚመሩ ቁልፍ የፖለቲካ፣ የኢኮኖሚና የዲፕሎማሲው ቁልፍ ሰዎችን ከጸረ ህዝብ ጥቃት ወይም ጣልቃ ገብነት መከላከልና መጠበቅ ነው የሚለው። እና ብዙ ጊዜ አይተህ ከሆነ የተለያዩ አመጾች በተለያዩ አካባቢዎች ሲደርሱ ቀበሌዎች፣ የመንግስታዊ ተቋማት ሲቃጠሉ የማይሄድ ፖሊስ የአንድ የትግሬ ቡና ቤት ሲረበሽ 20-30 ወታደር ሄዶ ይጠብቃል። በቃ አሁን የነዚህ የህወሓቶችን ስልጣን የመጠበቅ ብቻ ሳይሆን በዘረፋ የተያዙ ሀብቶችንም ቢሆን የያዙ ባለ ሀብቶች የሰበሰቧቸውንም የመጠበቅና የማስጠበቅ ተልዕኮ አለብህ ተብሎ የተሰጠው መሆኑን ነው መረዳት የሚገባው። ስለዚህ የደህንነት ተቋሙ ዓላማና ተልዕኮ የህወሓትን ስልጣንና ህገ መንግስት መጠበቅ፣ የህወሓት ሰዎችና የህወሓት ጥገኛ የሆኑ ባለሀብቶች የያዟቸውን ሀብቶች ጥቃት እንዳይደርስባቸው መከላከልና ማስጠበቅ፣ የህወሓትን በነበረበት ሁኔታ ማስቀጠል፣ የሚቃወሙ ኃይሎች በግልም ይሁን በቡድን በድርጅትም ይሁን በሌላ መልክ እንዳይንቀሳቀሱ ማገድ እና በተለያዩ ሁኔታዎች ማስተካከል። Operational ክፍልም አለው፣ የኦፕሬሽን ክፍል አለው። ደህንነቱ በጣም አስቸጋሪ ሆነው የሚታዩ ግለሰቦችና ቡድኖችን በ24 ሰዓት ውስጥ የማፈን፣ የመግደልና በድብቅ ቦታዎች የመመርመር ተልእኮዎችንም ይፈጽማል። ስለዚህ ይሄ ደህንነት ደግሞ ሌላ ነው ማለቴ ነው። አንደኛ የብሔር ተዋጽኦ ከሁለቱ መንግስታት ጋር አይገናኝም፣ በፍጹም አይገናኝም። በሁለቱ መንግስታት ብሔራዊ ተዋጽኦ ወይም ብሔራዊ ማንነት አይደለም መለኪያ፣ ኢትዮጵያዊ ስሜትህና ለስራ ያለ ፍቅር ነበረ መለኪያ። ይሄኛው ግን አይደለም፣ ደምህ ነው የሚለካው። አስታውሳለሁ እኔ አንድ ኮሎኔል አሳምነው ጽጌ በአንድ ስብሰባ ላይ በ1985 87 ወይም 86 ይመስለኛል "Blood is thicker than water"፣ እርግጥ ነው ከውሃ ከማነው ደም ከውሃ ይወፍራል ይወፍራል ይጠጣል። ለዚህም ነው የትግራይ ሰዎች ከሌላው ደም በተለየ ደም እኛን ጠብቁን የሚሉት የሚል ሁኔታ ያንጸባረቀበት ሁኔታ እና በጥርስ የተነከሰበት ጅምር ነገር እንደነበር አስታውሳለሁ። ስለዚህ ይህ አይነት ነባራዊ ሁኔታ ነው ያለው በሀገሪቱ። ሀገር የመጠበቅ ኃላፊነት እንዳለበት የሚያውቅ የደህንነት ሰራተኛ፣ የመከላከያና የፖሊስ ሰራተኛ የለም። ስለ ሀገር ጉዳይ የሱ ጉዳይ አይደለም። ስለ ህወሓትና የህወሓት ሀብቶች እንዲሁም ህወሓት ይጠቅመኛል ብሎ ያስቀመጠው ኢትዮጵያን ሲገዛ ደግሞ የማይመቸው ከሆነ ሊያስገነጥለው የሚችል አንቀጽ 39 ያካተተውን ህገ መንግስት ያንን ተሸክሞ ማስቀጠል ብቻ ነው። ስለዚህ ይለያል። ሶስቱም በጣም ይለያሉ። ይሄኛው በጣም ጸረ ህዝብ ነው ማለት ትችላለህ። ጸረ ህዝብ፣ ጸረ ኢትዮጵያ ተቋም ነው። ያለፉት ግን ጸረ ህዝብና ጸረ ኢትዮጵያ ተቋሞች አይደሉም። ግን እንደ ተቋም መጠን፣ እንደ አፍሪካዊነት፣ እንደ እድገት ደረጃችን መጠን ጉድለቶችና ስህተቶች ግን ነበሩባቸው።
Okay፣ አቶ አያሌው እንግዲህ በጣም አመሰግናለሁ። በሚያልቅ ነገር አይደለም። በተለይ በጣም ትልቅ ተቋም ነው። በአንድ ሀገር ውስጥ የደህንነት ተቋም መኖር የሚገባው ነው። የሀገርን አንድነት ለመጠበቅ፣ የህዝብን ደህንነት ሉዓላዊነት ለማስጠበቅ የሚቋቋም ነው። በእርግጥ አለመታደል ሆኖ ኢትዮጵያ ውስጥ የዚህኛውን በደንብ ገልጸዋል። በዘመነ ደርግም ቢሆን ደህንነት ሲባል በህዝቡ ደህንነት አይሰማውም። ምክንያቱም በበታች ባለው የህዝብ ወገን ቢሆንም ከበላይ ያሉት ደግሞ ቅድም እንደገለጽከው ጊዜውን፣ ጉልበቱን፣ እውቀቱን አሁን እነዚህ መጥተው አገር የወረሩ ገንጣዮችን ከመቆጣጠር ይልቅ እዛው ሰፈር ውስጥ መንደር ውስጥ የራሳቸውን አካል ነው እያስጨነቁ የነበሩት። ይህ ሁሉ ታሪካዊ ስህተት አለ። እንግዲህ የዚህኛውን ደግሞ በዘመነ ወያኔ ደግሞ እንደተመለከትነው ፈጽሞ ወረራ በሚመስል መልኩ አገሪቷን ወሮ ደህንነቱ ለአንድ family የአንድ ስርዓት ብቻ ሳይሆን የአንድ ቤተሰብ አስጠባቂ ነው። በጣም አመሰግናለሁ አቶ አያሌው። እንግዲህ አሁን ወደ ዘለል ብለን ደግሞ በዚህ በነበርክባቸው ዘመናት ማለትም በብሔራዊ መረጃ ደህንነት ውስጥ የተቃዋሚ ፓርቲዎችን የሚሰልሉ አሉ። እንግዲህ ይህችን ጥያቄ ጠይቄ ወደ ተጨባጭ ሁኔታ ሄዳለሁ። ለምሳሌ ያህል ህብረ ብሔር የነበሩ ድርጅቶች ቅድም የጠቀስካቸው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ አባላቶች፣ ደጋፊዎች ሲያዙ ተያዙ ተብሎ የማይነገርም ደብዛ የመጥፋት ሁናቴ ነው ያለው። በዛ ወቅት በስራው ላይ ባትኖርም በ1981 82 ላይ የደርግ ስርዓት ወደ ማብቂያው አካባቢ ወያኔ እየመጣ ባለበት ሰዓት ከሱዳን፣ ከሻቢያ፣ ከተለያዩ ድህሮት ኃይሎች ጋር በመጣመር በሰሜን ጎንደር፣ በሰሜን ምዕራብ ጎንደር፣ በቋራ ማንኩሻ አካባቢ የነበሩ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሰራዊት ነበረ እስከ ወንበራ ድረስ የዘለቀበት እና ሳያስቡ ድንገት ተረባርበው በሊቢያ ታንክ በመታገዝ ሁሉ የነበሩ ታጋዮችን ኢትዮጵያውያኖች ናቸው። የፈለጉ አመለካከት ይኑራቸው አፍነዋቸው ይዘዋቸው እስከዛሬ ድረስ ደብዛቸው ጠፋበት ሁናቴ አለ። እንግዲህ ምናልባት በዛ በደህንነት ውስጥ ባለህበት ሰዓት እንደው በተባራሪም ቀጥታ ታሪኩን ባታውቀውም በተባራሪ የሰማኸው ነገር አለ ወይስ ደግሞ በዛን ሰዓት በዚህ አሁን ባለው ወያኔ በተለይ ደግሞ እስከዛሬ ድረስ የሚያተኩረውና የሚከታተለው በከፍተኛ በውሃና በዘይት ተለክተው በውሃና በዘይት አይነት የልዩነት መልክ የሚታዩ ድርጅቶች ቢኖሩም ኢህአፓ ላይ በጣም ያተኩሩ ነበር እና ባጭሩ ይህን የምታውቀው ነገር አለ ወይ ለማለት ነው። አድማጮቻችን የምታስገነዝብልን ካለ ይህን ከገለጽክልን በኋላ ወደ ሰሞኑ ተጨባጭ ሁኔታ እንሄዳለን። አመሰግናለሁ።
ጥሩ ነው። እንደተባለው የኢህአፓን እንቅስቃሴ በቋራ በተለይ ከ1977 ወይም 78 እስከ 83 የቋራ እንቅስቃሴ እንደነበረ ይታወቃል። እንዲያውም እኔ የማስታውሰው በ1981 ዓመተ ምህረት ፓዌ መተከል ዞን ውስጥ ፓዌ ህዝባዊ ሰራዊት ስልጠና ያስፈልገው ስለነበር እኔ ዳንግላ ነበርኩኝና ያን ጊዜ ስልጠና ለማሰልጠን ለህዝባዊ ሰራዊቱ ለሰፋሪው ህዝባዊ ሰራዊት እዛ ሰፋሪው ወሎዬ የሰሜን ሸዋ ሰዎች ከምባታ ሀዲያዎች ነበሩበት፣ የትግራይም ሰዎች ነበሩ። እና ያንን ህዝባዊ ሰራዊት ስልጠና በምንሰጥበት ጊዜ የማስታውሰው አንድ ሻለቃ በዳኔ የሚባሉ ሰው ይመስሉኛል፣ ስማቸውን ባረሳ፣ የብርጌድ አዛዡ እሳቸው ነበሩ የመተከል አካባቢና የሚያሳዝን ነገር ሰራዊቱ እየሞተ መሪዎቹ የነቀዙ እንደነበሩ በቅርብ ያየሁበት ክስተት ያነበረ። ጨው ከሱዳን ኢትዮጵያ ውስጥ ጨው ውድ ስለነበረ እንደገና ደግሞ ኤሌክትሮኒክስ እቃዎች፣ ቴፕ፣ ካሜራ እና የተለያዩ እቃዎች ከሱዳን በብዛት እነዚህ ከእስያ ከተለያዩ አካባቢዎች ከታይዋን የሚመጡ እቃዎች ነበሯቸው እና ያኔ ሱዳኖች የኢትዮጵያን ሰው ማለሉ ነበሩ እና በዛ በጠረፍ በብዛት ኮንትሮባንድ እየተደረጉ ይመጡ ነበረ እና ሰራዊቱ ያን ጊዜ አንድ ወይም ሁለት ዙ 23 ጸረ አውሮፕላን ኦራል ላይ የተጫነ እና ሰራዊቱ ስንቅ ጭኖ ማንኩሽ ለነበረው ሰራዊት ሊያደርስ ሲሄድ አንድ ጓደኛ በረ ሙሉ አለም ይመስለኛል ያን ጊዜ መቶ አለቃ ነበረና በወቅቱ ነው እዛው የተገናኘ ነው እና ብዙ እንግባባ ነበረ በዛን ጊዜ እና ያንን ሰራዊት መርቶ እንዲሄድ ሲመለስ ጨውን ሲመለስ ይመስለኛል ያ ዙ 23 የተጫነበትን መኪና ሰራዊቱም ተዳክሞ ሞቃት አካባቢ ስለነበረ አይሲክ አካባቢ አይሲድ እና አይሲክ የሚባሉ አካባቢዎች አሉ። እዛ አካባቢ ነው እንግዲህ ቦታውን አውቀዋለሁ፣ አይቼዋለሁ። እንዲያውም ግን ስያሜ ለመስጠት መጨረሻ ጫካ ስለሆነ መንደርም ስለሌለው ሰው ስለሌለው ይሄ ነው ብለህ ስሙን መጥራት ያስቸግራል ያለ ጉምዞቹ። እና እዛ ቦታ ላይ የኢህአፓ ሰራዊት ካሜራውን ጠምዶ በትክክል ያን ሰራዊት እንደሚመታ እርግጠኛ ሆኖ ይመስለኛል ተራራ ላይ ያ ሁሉ ነገር ዝግጅት ተደርጎበት ያ ሰራዊት ሲመታ አስታውሳለሁ። ዙ 23ቱ እየተንቀሳቀሰ ወይም እየዞረ መተኮስ አልቻለም። ምክንያቱም በሸቀጥ ተሞልቷል። ያ ሰራዊት ባላሰበበት ሁኔታ ተኩሶ መከላከል ሳይችል ረግፎ የቀረበት አጋጣሚ እንደተፈጠረ፣ ከፍተኛ ሽንፈት እንደተፈጠረ፣ ተሽከርካሪዎችም እንደተቃጠሉ፣ እንዲያውም ተቀርጾ ሄዶ ቪዲዮው እዛን ጊዜ DVD ነው የሚባለው እንደዛ አይነት ነገር እንደተወሰደና ሰማ ነበረ። እና እነዚህ አይነት ነገሮች አስታውሳለሁ። ሌሎችንም አስታውሳለሁ። መንደር 31፣ 130፣ 131 የሚባል አካባቢ የኢህአፓ እንቅስቃሴዎች እንደነበሩ አስታውሳለሁ። እንደዚህ ነገር ነበረ። እንደውም በስተመጨረሻው ወደ 83 አካባቢ ጫራ ወደሚባለው ደጋማው የአገው ምድር ቦታ ዳንግላ ወረዳ ውስጥ የኢህአፓ ሰራዊት እዛ ድረስ የመምጣት የቀድሞ ሰራዊት አካል ብለው ፍለጋ የቀጠሉበት፣ በአገው ምድር አውራጃ የአውራጃና የወረዳ የቀበሌ የአመራር አካላት ራሳቸው በአብዛኛው ወደ ኢህአፓ እየሄዱ አብረን እንዋጋለን ብለው ኢህአፓን ወደ አመኔታ የተገባበት፣ እንዲያውም አስታውሳለሁ አንድ አቶ ዘመድኩን ወርቁ የሚባሉ የአገው ምድር አውራጃ ምክትል አስተዳዳሪ የነበሩ ምግባባቸው ጓደኛ የሆኑ ሰው አሁን አውስትራሊያ ነው ያሉት። በስተመጨረሻው እጄን ለወያኔ አልሰጥም ብለው ወደ ቋራ አለፋ ጣቁሳ አካባቢ መጥተው እጃቸውን እንደሰጡ፣ የራሳቸው መንቀሳቀሻ ነፃ ቀጠና እንደተሰጣቸው፣ ከወያኔም ጋር እንደተዋጉ ያረጋገጥኩት። ከዛም አሸኛኝ ተደርጎላቸው ወደ ሱዳን እንደሄዱ፣ በዛው UNHCR ደግሞ አመቻችቶላቸው ወደ አውስትራሊያ መግባታቸውን አውቃለሁ። ከዛም በኋላ ይሄ ነገሮች አልፈዋል። ከዚህ በላይ ብዙም የዘለለ እውቀቱ አልነበረኝም። ምክንያቱም access ኡ ቅርበቱ ስለሌለኝ ከዚህ የዘለለ ማለት ነው። እና በዛ ከማንኩሽ መልስ በነበረው በነገራችን ውጊያ ላይ ከፍተኛ መኮንኖች፣ አንድ መቶ አለቃ እንደዚሁ የቻግኒ የወረዳ ፖሊስ አዛዥ የነበረ መልሳቸው የሚባል መቶ አለቃ መሞቱን አስታውሳለሁ። አንድ መቶ አለቃ የጦር ሰራዊቱ አባል እና ሌሎች የሰራዊቱ አባላት እጅግ በርካታ በሚባል ከ30 ከ40 በላይ በአንድ የረገፉበት መሸሽም ያልቻሉበት አጋጣሚ እንደተፈጠረ አስታውሳለሁ። ይሄ ምን ያህል የአመራር ንቅዘት እንዳለ አየኸው። ሁለቱም የተዋጉት ኢትዮጵያውያን መሆናቸውን አምናለሁ። ግን በተሰለፍክበት መንገድ በጽናት ማገልገል ካልቻልክ፣ ተቋምህን እየበደልክ፣ ቃል ኪዳን የገባህበትን እያፈረስክ ስትሄድ ደግሞ አንተ ስብዕና የወረደ በጣም አስቸጋሪ ነው የምትሆነው። እና እንዲህ አይነት የነቀዘ ስራ ነበረ። በስተመጨረሻ የእናንተ ሰዎች እነ ድረስ ከቋራ አካባቢ እንቅስቃሴ እኔ የማስታውሰው የሰሜን ጎንደር ዞን ደህንነት ከሆንኩ በኋላ ደግሞ አሁን ከ1991 በኋላ እነ ድረስን አስታውሳለሁ። ከቋራ ከመተማና አብደራፊ እንቅስቃሴ በኋላ ወደ ገዳሪፍ እንደገባ ከተስታውሳለሁ። በለጠ በ1996፣ 97፣ 97፣ 90 እንደዚህ አካባቢ በእነዚህ 2 ዓመታት ቋራ ውስጥ ሲታኮስ ማለፉን አስታውሳለሁኝ።
ማ በለጠ
በጣም በጣም በለጠ ነው የሚባል አንድ አይና ነበረ። የኢህአፓ ነባር አባልና አመራርም ጭምር የነበረ ይመስለኛል። ቋራ ውስጥ እድሜውን ያሳለፈ ጀግና ነው። ሌላው አንድ ጆን የሚባል ነበረ። ይሄ እንኳን ምናልባት ዋና ስሙ ሊሆን ይችላል ወይም ደግሞ ሌላ ስም ሊኖረው ይችላል። ይሄ የበረሃ ስሙ ሊሆን ይችላል። ግን የኢህአፓ ነባር አባል የነበረ በጣም ጀግና ነበረ። ይሄ ሰው መጨረሻ የዛ አካባቢ የኢህአፓ እንቅስቃሴ ከሞተ በኋላ ወደ ሱዳን ሄዶ ከሱዳን ደግሞ ወደ ኤርትራ ከአርበኞች ግንባር ጋር እንቅስቃሴ እያደረገ ቋራን መልሶ በሰራዊት እንቅስቃሴ ለመሸፈን ቦታውንና ሰዎችን ስለሚያውቅ ሁለት አዲስ የተመለመሉ ልጆች ከሱዳን ነበር የተመለመሉ እነዛ ልጆች እና እነዛ ልጆች ይዞ እንዲጠብቁት ወደ ቋራ ሲገባ እነዛ ልጆች ድካም አይተው ስለማያውቁ ሁኔታቸውም ስለነበረ ይህን ሰውዬ ካልገደል ነው እኛ ማረፍ አንችልም ብለው ከኋላው እየተከተሉት እያለ የገደሉት ሰው ይህንን ጀግና አውቃለሁ። እና እነዚህን ከመረጃ ተቋሙ ስራዬ አንጻር እነዚህ ሶስቱ፣ አራቱ፣ አምስቱ ማለት ትችላለህ በኋላ የማገኛቸው መረጃዎች ናቸው። በየወረዳ ያሉ ሰዎች የሚሰጡኝ ከዛ አጋጣሚ የተፈጠረ። ዞሮ ዞሮ ግን እንደነዚህ ያሉ ጀግኖችን በየትኛውም ስርዓት ውስጥ ስትሰራ በጽናት በጀግንነት ሲሰሩ ስታይ ውስጥ ይሰማሃል፣ ውስጣዊ ድጋፍ ይኖርሃል። እንዲጠቁ እንዲጎዱብህ አትፈልግም። በዚህ ምክንያት ብዙም ሰው የማይከታተላቸው ስለነበረ በስፋቱ ለብዙ ዘመናት ቆይተዋል። በስተመጨረሻ ግን አስታውሳለሁ ልዑል ታፈረ የሚባል የትውልዱ ወልቃይት ውስጥ ነው፣ ሁመራ አካባቢ ሁመራ ነው የተወለደው። በደህንነት ተቋም ውስጥ በርካታ የሆነ የወልቃይትን የጠገዴንና የአርማጭሆን ሰዎች ያስጨፈጨፈ፣ አሁን እኛ ጋር ውስጥ ደህንነት ነበር የሚሰራው፣ ጸረ መረጃ ነበር የሚሰራው። አሁን ደግሞ ወደ የውጭ መረጃ ዋና መምሪያ ተዛውሯል። የውጭ መረጃ ዋና መምሪያ ሆኖ የምዕራብ ኢትዮጵያ ቀጠና አስተባባሪ ነው። ይሄ ማለት የጋምቤላ አቅጣጫ፣ የቤንሻንጉል አቅጣጫ፣ እነዚህ አካባቢዎች በጠቅላላ በበላይነት አዲስ አበባ ነው ይመራል። ጋምቤላን የሚያስተባብረው ደግሞ አስገለ ገብረስላሴ የሚባል የትግራይ ልጅ ነው ልታምንለው ማለት ነው። የውጭ መረጃውን ማለት ነው። ሌላው አህመድ የሚባል ከቤንሻንጉል፣ እሱ እንኳን ያው ሌሎቹ ቋንቋውን ስለማይችሉ ጌታቸው የሚባል ከጎኑ እንዲቀመጥ ተደርጎ ጌታቸው ጸጋይ እሱ ያንን አካባቢ እንዲከታተል ይደረጋል። እና ይሄን የመሳሰለ ነገር ነበረ። ምንድነው ወደ መቋጫው ስንሄድ ከ1900 እኔ ከጀመርኩበት ከ1986 ግንቦት በኋላ እስከ 1991 92 ድረስ ስለ ኢህአፓ የነበረው ክትትል የጠበቀ ነበረ። ከዚያም በፊት አስታውሳለሁኝ አንዳንድ ሰዎች ይነግሩኛል ከ86 እስከ 83 በነበሩት ከ83 እስከ 86ም ቁልፉ መሰረታዊ target የነበረው ድርጅት ኢህአፓ ነው። ወያኔ መሰረታዊ ሌላ ጠንካራ አንዱ ነገር ነው። ሁለተኛ የቀድሞ ሰራዊት አንዴ ፈርሷል፣ ክትትልም ተደርጎበታል። ማህበራዊ ተቀባይነትም ለማሳጣት ተሞክሯል። ኢኮኖሚ ሁለንተናዊ ነገሩ ሁሉ ፈርሷል። ስለዚህ የነበረውን ሽንፈት ተቀብሏል። እሱ ጣቱን የሚቀስር ጥሎት በሸሸው መንግስቱ ኃይለማርያም ሆኗል። ስለዚህ አሁን የቀድሞውን ሰራዊት መፍራቱ እየቀረ ሄደና ወይም ደግሞ እነሱን እየተጠቀሙ አስቸጋሪ ሊሆኑ ይችላሉ ይባል የነበር ኢህአፓ ነው። ኢህአፓን ከመከታተል አንጻር በርካታ ሰዎች አዲስ እየተመለመሉ ወጣቶች ኢህአፓን የማፈላለግ ስራ ይሰሩ ነበር። አዲስ አሁን ይሄ እነከሌ እነከሌ ለማለት ስማቸውን ከሰዎቹ ደህንነት እና ደግሞ በአካል በሌለ ሰው ጋር ስም እየጠሩ መናገር አላስፈላጊ ስለሆነ ከመረጃ ኪነሙያ አንጻር ልተዋቸው። አሁንም በስልጣን ላይ ያሉ እስከ ሚኒስትር ደረጃ ድረስ የደረሱ ሰዎች እንዳውም አንዳንድ ግለሰቦች ሁሉ በተለያየ ሚዲያ ለማጋለጥ የሞከሯቸው መነሻው እኮ እንዲህ ነው እያሉ ሲሏቸውም አያለሁኝ። ትክክል ነው። ኢህአፓን ለመከታተል የተመረጡ ነበሩ ገና ከዩኒቨርሲቲ ሲወጡ እነዛ ልጆች። ሌሎቹም እንደዚሁ እየተመለመሉ ኢህአፓን ለመከታተል የተሰማሩ በርካቶች ነበሩ። የኢህአፓ መዳከም ያለው እንቅስቃሴ ብዙም ለወያኔ ስጋት አለመሆኑ ሙሉ በሙሉ ሲረጋገጥ ግን እነዚህን የመለመሏቸውን ሰዎች ወደ ሌላ ተግባር ነው የለወጧቸው። የፖለቲካ ድርጅት አቋቁመው በጀት መድበው ነፃ የፖለቲካ ድርጅት በማስመሰል ቅስቀሳ እንዲያደርጉና በዚያ ውስጥ እየገባ ስሜቱን የሚያንጸባርቅ ሰው እንደ ሸረሪት ድር
ተበጥረዋል።
ወይም እንደ መሰናክል ማጥመጃ ተደረገ። የሰማያዊ ፓርቲ ሊቀመንበር ጌትነት ይልቃል አልታሰረም። ዮናታን ተስፋዬ ግን ታስሯል። ኢዴፓ ውስጥ ልደቱ አያሌው ቀበሌ ውስጥ ተቀምጦ ከቪኦኤ ጋር የስልክ ልውውጥ ያደርጋል። ሌሎቹ ግን ታስረው ደግሞ ይማቀቃሉ፣ ይገረፋሉ።
ማንዴላ
አሜሪካዊ እስረኛ ስልክ ቀርቦለት ይደረጋል። የኢትዮጵያ ሕዝብ ምን ያህል አየህ የዋህ እንደሆነ ከዚህ ላይ እኮ ተነስተህ ምን እየተሰራ እንደሆነ ድራማውን ትገነዘባለህ። የመረጃ ተቋሙ ሳይነግር የወረቀት እና ሌሎችም አሉ። ሌላም የፖለቲካ ድርጅት እንዲቋቋምላቸው ተደርጎ በዚያ የፖለቲካ ድርጅት ውስጥ ሌሎችን እያስመነጠሩ ያስይዛሉ፣ እነሱ ይቀጥላሉ። ያ የፖለቲካ ድርጅት ሲጠላ ሲበላ በርካታው አባላቱና አመራሩ ሲታሰር ሲያይ ሰው ከዛ መሸሽ ሲጀምር ልክ እንደ ንግድ ድርጅት ማለት ነው። ይሄ አክስሮኛል፣ ሌላ ሱቅ ደግሞ እዚህ መክፈት አለብኝ፣ የመጠጥ ቤት ነበር አሁን ምግብ ቤት ላድርገው እንደሚሉት አይነት የቢዝነስ ሰዎች አንድ የፖለቲካ ድርጅት ተበልቷል፣ ስለዚህ ያልተበላ ደግሞ እናቋቁም እየተባለ እንዲህ አይነት ድራማ ይሰራል። ይሄን የፈለኩት ስለነሱ ወደፊት ይቀጥልበታል እመጣለሁ። ግን ኢህአፓን ለመከታተል የተባሉ ሰዎች በሚፈለገው መጠን ባለመስራታቸውና ኢህአፓም የተፈለገውንና ወያኔ የሚፈራውን ያህል ሆኖ ስላላገኘው በሀገር ውስጥ ያለው እነዚህን ሰዎች ወደ ሌላ አዙሮ shift አድርጎ ተጠቅሞባቸዋል። ይሄ ነው ስጋት ነበር። አስታውሳለሁ። ከአሜሪካም ሲመጡ እኔ አስታውሳለሁ፣ ሰሜን ጎንደር እያለሁኝ ከአሜሪካ የሚመጡ የሰሜን ጎንደር ሰዎችን የኢህአፓ አባላትን እየተከታተለ የሚያመጣልን ቀደም ሲል የኢህአፓ አባል የነበረ ሰው እኛ ከአሜሪካ የሚመጡትን ሰዎች አናገኛቸው፣ እንዲያውቁንም አንፈልግም። እነሱም ለእኛ ላይመለመሉ ይችላቸውን አላወቅ ነው። መቀስቀሻ ማለት ገንዘብ MIKE እንለዋለን በ intelligence ሙያ MIKE፣ money, ideology, compromise and ego። በእነዚህ ባራ ለመለው ከዚህ ውጭ ወይ ገንዘብ ይፈልጋል፣ ወይ ስርዓቱን ይደግፋል፣ ወይ ደግሞ ዝና ይፈልጋል፣ እንድትጠብቀው ይፈልጋል፣ ሌላ ነገር እንዳይደርስበት ይፈልጋል፣ ወይ ደግሞ ህክመቱን አግኝተህበት ያችን እየመዘዝክ እያሳየ እያስፈራረህ ይሄ ኬጂቢም ሲጠቀምበት የነበረ ነው። ይሄ ሌሎች የመረጃ ድርጅቶችም ወደ እነሱ አልገባም፣ ብዙ ነገር አለ። ግን እንዲህ አይነት ነገሮቻቸውን ስለማናቃቸው ስለ ሰዎቹ የምንጠቀመው የነበረው እዛ ጎንደር የተቀመጠ ሰው አሁን በውጭ ያለው ኢህአፓ እንዴት ነው? ስብሰባ ያደርጋሉ ወይ? በአሜሪካ ውስጥ ምን ያህል ህዋስ አለ? የእያንዳንዱ ህዋስስ መሪ ማን ነው? የአንድ ህዋስ ምን ያህል የሰው ብዛት አለው? በእውነት ጽናት አላቸው? ወደ ሀገር ውስጥ ስለመግባትና ትግሉን ለመቀጠል ያላቸው ስትራቴጂ፣ ያላቸው ህዝባዊ ድጋፍ፣ የአባላቱ ጽናት እና የግንኙነት ስርዓታቸው፣ የኢኮኖሚ መሰረታቸው፣ ሚዲያቸው፣ ብዙ ነገር አለ። እነዚህ ይሰጠዋል፣ ያንን ይጠይቃል። ግማሹን ራሱ በሚመስለው መሰረት ይዞ እንደሚመጣ ይታወቃል። ምክንያቱም ያን ሁሉ ሲጠይቀው ያ ሰው ተጠራጥሮ ወዳጅነቱን ዝምድናውን ሊፍቅብኝ ይችላል ስለሚል ይተወዋል። ስለዚህ የተወሰኑትን ጠይቆ ይመጣል። አይ እንደዚህ ብሎኛል፣ እንደዚህ ይለኛል ምናምን ይላል። በቃ እንደዛ ይሆናል። እና እንዲህ እንዲህ የሆነ ክትትሎች ይደረጉ ነበር። በኋላ በኋላ እንዲያውም ከሰሜን አሜሪካ የሰሜን አሜሪካው ተወካይ የተባለ ሰው ገባ ተባለ። ከዛ በኋላ እሱም የተለያዩ መረጃዎች ሰጠ ተባለ። ምናምን ብዙ ነገር እንትን እንላለን። ዞሮ ዞሮ ግን ኢህአፓ የሚፈራበት ሌላው አይደለም። አሁን በታጠቀው የትጥቅ ብዛት አይደለም። አሁን ባለው የሰው ብዛት አይደለም። ኢህአፓ ባለው የፖለቲካ ጽናትና ፖለቲካዊ ዲሲፕሊኑ ይፈራል። እነዚህ ቁልፍ ነገሮቹ ናቸው። እነዚህ ነገሮች ምንድነው እስከ መስዋዕትነት ይሄዳሉ። ጽናታቸውን ስታይ፣ ዲሲፕሊናቸው በሌላ በኩል ደግሞ ስታይ ድብቅ በቀላሉ አይፍረክረኩም። ከተቀበሉ በጽናት ይቀጥሉበታል። ለማንኛውም ሰው አምነው አያቀርቡም። ቁልፍና ቁልፍን ሰው ለይተው የማወቅ በዛ ዙሪያ የመመልመል እንዳስፈላጊነቱም ጥቃት የማድረስ እንዲህ አይነት ዝንባሌ ያላቸው የሚል ነገር አለ። ስለዚህ ከዚህ አንጻር ሰፊ የሆነ በርካታ የሆነ ክትትል ይደረግ ነበር። ከዚህ በዘለለ ግን ብዙም የማውቃቸው ነገሮች የሉም። ሌሎቹ ግን ታስረው ከቋራ የተወሰዱ አስታውሳለሁ። ጋይምን አዲስ አበባ ከገደሉት በኋላ የኢህአፓ እንቅስቃሴ ከዚህ በኋላ አዲስ አበባ ምንም አይነት መሰረት አይኖረውም ሲባል አስታውስ ነበር እና ሌሎችም ሰዎች አባሎች የሆኑ ወይም ከአባሎቹ ጋር ሲዞሩ የተገኙ ሁሉ እየታደኑ ይታሰሩ ነበረ። በኋላ ከቋራ አካባቢ በሱዳን በኩል በገባ ሰራዊትና የሱዳን የመረጃ ድርጅትና እነዚህ ዘላኖች የሰጡት መረጃ የቀጠና ማሳየት ስራ፣ ዘላኖች የምንላቸው እነዚህ ምናምኖች አሉ፣ በርካታ የቀንድ ከብቶች በዛ ይዘው የሚሄዱና በዚህ ታግዞ ወያኔ ከሰራው ስራ አኳያ እነዚህ ናይጄሪያውያን አሉ፣ ናይጄሪያውያን ፈላታዎች ይባላሉ።
ፈላታ የሚባሉ ፈላታ።
እና እነዚህን ተጠቅሞ ሱዳንንም እንትን ተጠቅሞ በዛ የተገኘው ነገር አለ። እነዚህ ሰዎች ሲወስዳቸው እንደ ማንኛውም መደበኛ እስር ቤት ከማሰር ይልቅ በትግራይ ዋሻ ውስጥ እንዲማቀቁ የተደረገበት፣ ክፍሎችንም በምርመራ ሂደት ውስጥ ደግሞ እስከ መጨረሻው ድረስ አንጠፋጥፎ በመጠቀም የድርጅቱን ሕልውና ለመፈታተን የሚደረጉ ጥረቶች እንደነበሩ ሰማለሁ። ከዚህ በዘለለ ብዙም የማውቀው ነገር የለም።
አይ አቶ አያሌው እንግዲህ አይ ይበቃል፣ ይሄን ያህል ከተገኘ ማለት ነው። ያው በእድሜ ተርፈህም በህዝብ ወገንም ሆነ እንግዲህ ይሄን ያህል መረጃ ማግኘትም ጥሩ ነው። እንግዲህ ወደፊት ይቀጥላል ማለት ነው። አሁን እንግዲህ ወደ እንደው ወዳለንበት አካባቢ እንምጣ። ወደ ማለትም ወደ አሁን ያለንበት አንገብጋቢ የኢትዮጵያ ተጨባጭ ሁኔታ ያው በስፋት አቶ አያሌው ገልጸዋል። የስለላ መዋቅሩ ምን ያህል በዘር እንደተዋቀረ፣ ያው እንግዲህ የወያኔ ሓርነት ትግራይም ላለፉት 27 ዓመታት በስልጣን ካቆዩት አንዱ የደህንነቱ ነው። እዛ ውስጥም የእነሱ ተወላጅ ባትሆኑም በሙያ ገብታችሁ በመሰልጠን ካያችሁት በኋላ እንግዲህ ወደዚህ ለመምጣት ችላል ማለት ነው እና በተለያየም ሚዲያ አዳምጠናል። አሁን ወደ ተጨባጭ ሁኔታ እንመልከት። እንግዲህ ባለፉት 27 ዓመታት ወያኔ የኢትዮጵያን ሕዝብ ያደረሰበትን አካላዊና ሕሊናዊ ቁርጠት፣ ፍልጠት በዛው በተጨባጭ ያየኸው ነው እና የተለያዩ እንቅስቃሴዎች ተካሂዷል። በተለይ ደግሞ በስመ ምርጫ ለአምስት ጊዜ ብሔራዊ ምርጫ ለአራት ይሁን ለአምስት ጊዜ የተካሄደበት ሁኔታ ያለ፣ እሱም ብሔራዊ ምርጫ ሳይሆን ልቅጫ እየተባለ በሁሉ ይጠራል። ራሳቸው ባዘጋጁት መድረክ በአሸናፊነት እየተወጡትና እየጠቀለሉት ይገኛል። እና አሁን ባለፉት ዓመታት ማለትም ወደዚህ ወደ ተጨባጭ ሁኔታ ስንሄድ በሀገራችን የተለያዩ ክፍሎች የተካሄዱትን ህዝባዊ እንቅስቃሴዎች፣ አመፁን፣ የወያኔ አገዛዝን እንዴት እንዳደናበረ እንዳስደናገጠ ተመልክተናል ሁላችንም። እና ህዝባዊ ትግሉም ደግሞ በገዢው ክፍል ላይ መካከል ክፍፍልን ፈጥሯል። ለረጅም ቀናት በግምገማም እንዲቀመጡ፣ የተወሰኑ እስረኞችን በግድ እንዲፈቱ፣ እስከ ጠቅላይ ሚኒስትር ብለው የሾሙትን ኃይለማርያም ደሳለኝ አውጥተው በራሱ ፍቃድ ተብሎ ይነገራል እንጂ ያው አውርደውት አሁንም አዲስ የኢትዮጵያ ጠቅላይ ሚኒስትር ተመረጠ ሳይሆን ራሱ አዲስ የወያኔ ሰው አስቀምጠውን ይላል። ባለፉት 27 ዓመት ከልጅነቱ ጀምሮ አብሯቸው የኖረውን ሰውዬ ዶክተር አብይ ወይ ኮሎኔል አብይን አስቀምጧል። እንግዲህ ይሄ ያለ ነገር ነው። የኢትዮጵያ ሕዝብ መረጠ ወይም ደግሞ ሳይሆን ወያኔ ወያኔውን ሾመ ነው፣ ለራሱ ምክንያት ነው። እንግዲህ የራስ እይታ ሊሆን ይችላል። ይሄ ሳይሆን የሚያስደንቀው በዚህ አይነት እንደ አዲስ ነገር ወያኔን ሳይሆን ወያኔን እቃወማለሁ የሚለው ክፍል መልካም አጋጣሚ ተፈጥሮልናል። ሰላማዊ የስልጣን ሽግግር ነጮቹም ሲያራግቡ ነበር። ኢትዮጵያ ውስጥ እንደዚህ ሰላማዊ የስልጣን ሽግግር ተካሂዶ አያውቅም የሚሉት ነገር አለ። ኃይለማርያምና አብይን በመመልከት ነው። እሱ ሳይሆን የሚያሳዝነው የተቃዋሚ ፖለቲካ ድርጅት ወይም ደግሞ የነጻነት ፈላጊውም ቢሆን ይሄንን ነገር እንደ ትልቅ ድል ቆጥሮ የተዘናጋበት ሁናት ያለ። ለመሆኑ የገዢው ክፍል አዲስ ጠቅላይ ሚኒስትር ስለመረጠ የሽግግር ነው ወይ በአንተ አመለካከት፣ ወይስ ደግሞ ጠቅላይ ሚኒስትሩ ህዝቡ የጠየቀውን መሰረታዊ ለውጥ ያመጣል ብለህ ትገምታለህ? ያው የወያኔን ባህሪ ጠንቅቀህ ስለምታውቅ ማለት ነው ከአብዛኛው ሰው የበለጠ።
Okay፣ ይሄ ሰላማዊ ሽግግር የስልጣን ሽግግር የሚለው ድራማ ነው፣ የወያኔ ቃል ነው። ይሄ በመሰረቱ የህዝቡም ሊሆን አይገባውም። የወያኔና ወያኔ ደጋፊ የሆኑ የውጭ ኃይሎች እንዲሁም በፕሬዝዳንት ያሰማራቸው ሰዎች አባባል ነው። ሰላማዊ የሽግግር ወቅት አለመሆኑ በሚገባ ይታወቃል። ኃይለማርያም በዚህ መልኩ ነው የመጣው። ከ5 ዓመት በኋላ አሁንም ወይም ከ3 ዓመት በኋላ ሲበዛም ሌላም ይመጣል። ስለዚህ ሰላማዊ ነው ሰላማዊ ነው እያለ ይቀጥላል ማለት ነው።
በአጠቃላይ ስለሱ ዝርዝር ትንታኔ ወደፊት እሰጥበታለሁ። ግን ህዝባዊ አመፁን በተመለከተ ህዝባዊ አመፁ አሁን ላለፉት 3-4 ዓመታት ወይም 5 ዓመት ብቻ የተከናወነ አለመሆኑን ከመነሻው ማስቀመጥና ማየት ተገቢ ነው። የአብዛኛው ሰው ስሜት በተለይ ደግሞ የሚገኘውን ዲያስፖራ ያነቃነቀውና አንድ አድርጎ ስለ ነፃነቱ ያገባባው ወደ አንድነትም ያመጣው በእርግጥም ተስፋ ሰጪ ሆኖ የተገኘው ይሄ ሊሆን ይችላል። ምክንያት ያለፉት እንቅስቃሴዎች እና አመጾች በሀገር ቤት ተከናውነው በሀገር ቤት ተቋጭተው በሀገር ቤት የተቀበሩ ስለሆኑ ሳይደርስበት በሚስጥር የተከናወኑና የጠፉ ነበሩ። ይህንን የሚያውቃቸው የፖለቲካ ባለስልጣኑ፣ የመረጃ ተቋማቱና በሀገር ውስጥ ክትትል የሚያደርግ የትኛውም የፖሊስና የተላበሰ ሰው ብቻ ነው መሆን የሚችለው። እርግጥ ነው ያን ጊዜም የተለያዩ ሰዎች በውጭ ሆነው በርካታውን ነገር እንደሚከታተሉ ነን ከምንለውም ባልተናነሰ መልኩ መረጃ የሚያገኙ ሰዎች፣ ኃይሎች፣ ሚዲያዎች እና አካሎች እንዳሉ ይታወቃል። በአብዛኛው ግን አብዛኛው በሚባል ደረጃ ያሉትን አመጾች ከግንዛቤ ውጭ አድርጓቸዋል ወይ ማለት ወደ ውጭ አልደረሱለትም። ያ ደግሞ ምክንያት አለው። ያ ማህበራዊ ሚዲያው ያልዳበረበትና ያላደገበት ጊዜ ስለነበረ፣ በሀገር ውስጥ ያለውና የውጭው አመፅ ትስስር ስላልተፈጠረ፣ ሰፊ የሚዲያ ስርጭት ስላልተከናወነ፣ የህብረተሰብ ጥምረት እና የሀገሩን ሁኔታ በቅርበት ለመከታተል እድሉን ስላልሰጠ የተለያዩ ሁኔታዎች ተጽዕኖ አሳድረውበታል ማለት ይቻላል። ለምሳሌ ማየት እንችላለን። አንደኛው አመፅ ከምርጫ 97 በፊት የነበረው ነው። ከምርጫ 97 በፊት ከ1983 እስከ 96 ዓመተ ምህረት ድረስ የነበረ ማለት ነው። ይሄ ለዛ ላለፉት 13 እና 14 ዓመታት የነበሩት አመጾች በምን ይገለጻሉ? በተለያዩ ሀገሪቱ ክፍሎች እነዚህ አመጾች ተከስተዋል። ለምሳሌ በአማራ ክልል የነበሩ የትጥቅ እንቅስቃሴዎችን ከግምት ውስጥ እናስገባ። በአማራ ክልል ውስጥ የነበሩ የትጥቅ እንቅስቃሴዎች በቀድሞ ሰራዊት አባላት የነበሩና የሸፈቱ ወይም የከፋኝ ህዝባዊ ግንባር አባላት በኢህአፓ ከቋራ ከተበተነ በኋላ ተመልሰው ሰላማዊ ኑሮ መኖር የማይፈልጉ ጽኑ የኢህአፓ አባላትና አመራሮች ራሳቸው በሚፈጥሯቸው ቡድኖች ይደረጉ የነበሩ የትጥቅ እንቅስቃሴዎች፣ የወልቃይትና የአርማጭሆ የነጻነት ፈላጊ የጎበዝ አለቆች፣ ሽፍቶችና ተቃዋሚዎች ለምሳሌ እንደነ ሰፊው፣ እንደነ ታያቸው፣ እንደነ አማረ ኮኩ፣ ለምሳሌ ልጁ አባቱን አስገድሎ በመሸፈቱ ይሄ ሰው ልጁ አባቱን አስገድሎ የጎንደር ከተማ ከንቲባ ሆኖ የጌትነት አባት፣ ይህን ባለፈው በተለያዩ ሚዲያዎች ገልጬዋለሁ። ለምሳሌ ሌሎችም ለምሳሌ እኔ የሰሜን ጎንደር ዞን ነበርኩበት ጊዜ እንዲህ አይነት ሽፍትነት በሰሜን ጎንደር 87 የሚሆኑ የሽፍታ መሪዎች ነበሩ። እያንዳንዱ ተቃዋሚ ወይም ሽፍታ የምንለው በዛ በአካባቢው አባባል ከሁለት የሰው ኃይል ታጠቀ የሰው ኃይል በስሩ የሚያንቀሳቅስ ማለት ነው። ይህ እንቅስቃሴ በሰሜን ጎንደር
አቶ አያሌው ከስንት አንድ ጊዜ ይቅርታ፣ ከስንት እስከ ስንት የሚል
ከ83 ከ1983 ወያኔ ከተቆጣጠረበት ጊዜ ጀምሮ እስከ 96 1996 የኢትዮጵያ አቆጣጠር ማለት ነው። አዎ ይህ እንቅስቃሴ ነበረ። በደቡብ ጎንደር እንደዚሁ በተመሳሳይ መልኩ ከ17 የሚበልጡ የሽፍታ መሪዎች በስራቸው በአስሮች እና በመቶዎች ተከታይ ነበሩ። ሰሜን ሸዋ እና አስማረ ዳኛን የመሰሉ ጀግኖች የቀድሞ ሰራዊት አባላትን ይዘው የተወሰኑ የሸፈቱ ሰዎችን አስከትለው አርባ ጉጉ ይጨፈጨፍ የነበረውን አማራ ያዳኑና መከላከል የቻሉ ጀግኖች ናቸው። አፋር አካባቢ የነበረውን የወያኔ እንቅስቃሴ አስቆመው የነበሩ ናቸው። አስማረ ዳኘን እንዲገደል ያደረገው ወያኔ ሌላውም ኃይል ስላልቻለ በራሱ በወንድሙ ነው ያስገደለው። ያ ወንድሙ ናዝሬት ንግድ ባንክ የጥበቃ ኃላፊ ነው ያደረጉት ሽልማታቸው። ሰሜን ወሎ ውስጥ፣ ደቡብ ወሎ ውስጥ፣ ጎጃም ውስጥ እጅግ የከፋ ጠንካራ የሆነ የሽፍትነት እንቅስቃሴ ነበረ። ስለዚህ ይሄ እንቅስቃሴ ለምንድን ነው ግምት የማይሰጠው? እርግጥ ነው እንቅስቃሴ ራስ እንቅስቃሴ ዓለም አቀፍ አልነበረውም፣ ግንኙነት አልነበረውም። የፌስቡክ ትስስር፣ የዩቲዩብ ትስስር፣ ማህበራዊ ሚዲያ በአጠቃላይ ያልዳበረበትና ግንኙነት ያልተፈጠረበት ሁኔታ ስለነበረ እነዚያ ጀግኖች ዛሬ ከነዚያ ጀግኖች ግማሾች እንኳን መነሳት ቢችሉ በእርግጥ ህዝቡን ያነቃንቁታል። በእርግጥ ወያኔን ራስ ምታት ከመሆን አልፈው ከስር መሰረቱ መንገድ ላይ ይጥሉት ነበር። እነዚያን ጀግኖች አተን እኮ ነው ዛሬ ሌላ ምርጫ ስለሌለ ከመተኮስ ባለፈ በጩኸትና ድንጋይ በመደርደር ወያኔን በመቃወም የምናየው የተለያዩ ክልሎች። እርግጥ ነው የወሎ ህዝብ ተገቢ እርምጃ ወስዷል። የቆቦ ህዝብ፣ የወልዲያ ህዝብ፣ የጎንደር ህዝብ፣ የባህር ዳር ህዝብ፣ የዳንግላ ህዝብ፣ የደብረ ማርቆስ ህዝብ፣ የአዴት ህዝብ በርካታዎቹ እርምጃ ወስዷል። ሰሜን ሸዋ ግን እሱን የመሰለ በትጥቅ የታገዘ እርምጃ ሊወስድ የሚችል ሌላ ሊያግዘው የሚችል ኃይል ወይም መሪ ድርጅት ወይም ደግሞ የዚያን ህዝብ እንቅስቃሴ ተረድቶት ከጎኑ የሚሰለፍ ባለመኖሩ ምክንያት ከንግግር ባለፈ የህዝቡን እንቅስቃሴ የፖለቲካ ሽቀጥ ከማተርፍ ባሻገር የተደረገ ድጋፍ ባለመኖሩ ምክንያት የህዝቡ ትግል ተመልሶ አፈር በልቷል። ስለዚህ እነዚህ ነገሮች ዋጋ የሚሰጣቸው ናቸው። እነዚህ ነገሮች እየተንከባለሉ መጥተው ነው ለአሁኑ አመጽ የመጣው ልል ፈልጌ ነው።
ትክክል።
እነዚህ የአማራ ክልል እንቅስቃሴዎች፣ ወታደራዊ እንቅስቃሴዎች፣ የትጥቅ እንቅስቃሴዎች እንዲጠፉ ከ1985 ጀምሮ እስከ 1995 ድረስ የክልል ፈጥኖ ደራሽ ፖሊስ በሚል በኦሮሚያና በአማራ ክልል በሶማሊያ ክልል ተቋቋመ። እንዲሁም በቤንሻንጉል ክልል የክልል ሽፍቶችን ለማጥፋት ነው። ራሱን በራሱ ተጠፋፋ ነው። የአማራ ክልል ፈጥኖ ደራሽ አማራ ብቻ ነው መሆን ያለበት፣ ሌላ ሰው አይጨመርም። የኦሮሞ እንዲሆን ነው ወገንን መፍጀት አለብህ ተብሎ ነው ትእዛዝ የተሰጠው።
የኦሮሞ
ይሄ ነው የተሰራው። ሌላው በኦሮሚያ ክልል የተማሪዎችና መምህራን ንቅናቄም አለ። ከ1994 እስከ 19 ድረስ እንደ ኢትዮጵያ አቆጣጠር ከ94 እስከ 97 የኦሮሚያ ክልል የተማሪዎች እንቅስቃሴ፣ የተማሪዎቹ እንቅስቃሴ አንድም የከተሞች መስፋፋት ያሳደረው የአርሶ አደሮች ተጽዕኖ፣ በሁለትም የአርሶ አደሮች መሬት ያለ በቂ ክፍያ እየተነጠቁ ለአበባ እርሻና ለተለያዩ ሁኔታዎች እየተሰጡ ከአበባ እርሻና ከሌሎች እርሻዎች ጋር ተዛምዶ የሚረጩ ኬሚካሎች በአካባቢው ያለውን የከብትና የንብ እርባታ ጤና ያስከተለበት ግምት ውስጥ አስገብተው የተደረገ አመፅ ነው። ይህንን ደግሞ ኦሮሚያ ውስጥ ሆኜ ነው ያየሁት። የምስራቅ ኦሮሚያ ኃላፊ ነበርኩኝ፣ የደህንነቱ ኃላፊ ናዝሬት ሆኜ ማለት ነው። በ1996 በነገራችን ላይ ናዝሬት ከተማ የኦሮሚያ ዋና ከተማ ሆናለች ብሎ መለስ ዜናዊ አውጆ በዚያው መሰረት አዲስ አበባ የሚገኙ የኦሮሚያ ቢሮ በክልል ደረጃ ያሉ ማለት ነው ቢሮ ኃላፊዎች እና ሰራተኞች ወደ ናዝሬት የመጡበት በርካታ ቢሮ የተሰሩበት መሰረታዊ ነገር እንደነበር አስታውሳለሁ። 97 ዓመት ሲመታው ነው የመለሳቸው። በቃ ተመለሱ፣ እናንተው ትሻሉኛላችሁ፣ አማራ ደግሞ እናንተን ከተከተለ ያጠፋኛል። ስስት የሆነ መንግስት ነው። ሌላ መንግስት ቢሆን የተናገረውን በአንድ ዓመት አይቀይርም፣ ያው ሲንገዛገዝ ይወድቅ ነበረ። ስለዚህ ግቡን መጥቶለታል። በዚያን ጊዜ የምስራቅ ሸዋ ዞን የዞን መምሪያ የጽህፈት ቤት እቃዎች፣ ሰራተኞች፣ ኃላፊዎች ደግሞ ወደ ዝዋይ እንዲሄዱ ተደረገ። ለክልሉ ሲለቁ የተሰባበረው የቢሮ እቃ፣ የወደመ ንብረት፣ የማጓጓዣ ወጪ፣ የሰራተኛ አበል፣ ቤቱን ነቅሎ የሄደው ሰራተኛ ነቅዬ ቤተሰቤን ከማጣ ብሎ የኦሮሞ ልጅ ታየው ከፍተኛ ነበር። እነዚህ ሁሉ አመፅ አስነሱ። እነዚህ ሁሉ የኦሮሚያ ክልል መነቀል፣ የምስራቅ ሸዋ ዞን መነቀል፣ ወደ ዝዋይ መሄድ፣ የመሬት ነጠቃው በተለይ የትግራይ ሰዎች መሬት እየወሰዱ ከህንድ ባለሀብቶች፣ ከአረቦች፣ ከሌሎች ከቻይናዎች ጋር እየተሞዳሞዱ የሚያደርጓቸው ዘረፋዎች ራሳቸው መሬቱ በራሱ ደግሞ ብር ሆኗል ኢትዮጵያ ውስጥ አሁን። እና መሬቱን እየሸጡ አንድ መሬት ወያኔ ከገባበት ጊዜ ጀምሮ አንድ መሬት እስከ 200 ጊዜ ተሽጧል። አንድ መሬት።
ጤና ይስጥልን። የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ አድማጮች በሙሉ እንዲሁም የፍኖተ ራዕይ ተመልካቾች በሙሉ እንደምን ሰንብታችኋል? በፌስቡክ ላይ ዝግጅታችን ለመከታተል ከወደዱ የፌስቡክ ገጻችንን ፍኖተ ራዕይ ወይም ፍኖተ ዲሞክራሲን like በማድረግ ተከታተሉ። እንዲሁም በዩቲዩብ ላይ ዝግጅታችን ለመከታተል ከፈለጋችሁ ፍኖተ ራዕይ ወይም ፍኖተ ዲሞክራሲን subscribe ያድርጉ። ይህ በኢትዮጵያኖች የተዘጋጀ የሚተላለፈውን የኢትዮጵያ አንድነት የፍኖተ ዲሞክራሲ ድምፅን ለመርዳት ለተባበራችሁ ለምትተባበሩ በሙሉ ከወዲሁ እናመሰግናለን።